بسم الله الحمد لله الصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. وبعد، فيقول المصنف: باب قوله تعالى: ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت. ይህ ርዕስ ነው። ይህ ርዕስ 39ኛው ደርስ ነው ከኪታባችን። ባቡ ቀውሊሂ ተዓላ አላህ የማለቱ ርዕስ ነው ይላል። ርዕስ እንግዲህ ያደረጉት የአላህን ማለት ነው ማለት ምን የሚለውን የቁርአን አያ አለም ተራ ኢለ الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك። አለም ተራ አትመለከትምን ይላል አላህ። ኢለ الذين ወደነዛ يزعمون የሚሞግቱ የሆኑ ሰዎች أنهم آمنوا بما أنزل إليك እነሱ አንተ ላይ በተወረደው ቁርአን እንዳመኑ የሚናገሩ፣ እንዲሁም ወማ ኡንዚለ ሚን ቀብሊክ ካንተ በፊት የነበሩት ነቢያት ላይ የተወረደ በሆነውም በተውራት በኢንጂል እንደሚያምኑ የሚናገሩ ወደ ሆኑ ሰዎች አትመለከትም ወይ ይላል። ዩሪዱነ ይፈልጋሉ አን የተሓከሙ ሊፋረዱ ኢለ ጣጉት ወደ ጣጉት ይላል። ይሄ መዲና ውስጥ የነበሩ ሙናፊቆች ነበሩ። እነዛ ሙናፊቆች ከይሁዶች የሆኑ ሙናፊቆች ናቸው። ረሱልን ዓለይሂ ሰላቱ ወሰላም ከይሁዶች ውስጥ የተወሰኑት እንግዲህ ይሁዶቹ ተንኮለኛ ናቸው። ቁርአን ላይ የተጠቀሱ የይሁዶቹና የሙናፊቆቹን ባህሪ ያየ ሰው ማንም ሰው ባህሪው ሊያመልጠው አይችልም። የማንም ሰው ባህሪ፣ የትኛውም ሰው የትኛውም ተንኮለኛ ባህሪ ሊያመልጠው አይችልም። የትኛው የፈለገ ጮሌ ነኝ ተምሬያለሁ አውቄያለሁ ብሎ ሊያታልል ቢሞክር ከነዛ ከይሁዶቹ የበለጠና በረሱሉ ዘመን ከነበሩ ሙናፊቆች የበለጠ መሆን የሚችል አይመስልም ራሱ ሲታይ ቁርአኑ ላይ ያላቸው ባህሪ ማለት ነው። አልሙሂም ከነዛ ከተጠቀሱ ባህሪያት ውስጥ አንዱ ይሄ አሁን የያዝነው የቁርአን አያ ነው። አላህ እንዲህ ነው የሚለው፣ አለም ተራ አንተ መልእክተኛችን አዩሃ ረሱል አትመለከቱም ወይ ይላል። ኢለ الذين يزعمون የሚለው ተናቁض المنافقين من اليهود ከይሁዳ የሆኑት ሙናፊቆች እርስ በራስ ያላቸው ሐሳባቸው እንዴት የተምታታ እንደሆነ አትመለከትም ወይ እንደማለት ነው። የዝዑሙና ኢለ الذين يزعمون ወደነዛ ወደሚሉት ወደሚሞግቱት አለ። መሞገት ማለት በአማርኛ ዛዕም የሚለውን የአረብኛ ቃል የተፈሰረበት የደዑነ ከዚበን ነው። በውሸት የሚሉ ምን የሚሉ أنهم እነሱ آمنوا بما أنزل إليك وما أنزل من قبلك በአንተ ላይ በተወረደው ቁርአንና ካንተ በፊት በነበሩ ነቢያት በተወረደው ላይ እንዳመኑ آمنوا بما أنزل عليك وما أنزل على الرسل من قبلك በአንተና ካንተ በፊት በነበሩ መልእክተኞች ላይ በተወረደው እንዳመኑ የሚናገሩ ወደ ሆኑት አትመለከትም ወይ ይላል። يريدون أن يتحاكموا ይፈልጋሉ የተለያዩ في نزاعاتهم በጭቅጭቃቸው የተለያየ ጭቅጭቆች ሲነሱ ወይም ክርክር ሲነሱ ይፈልጋሉ ሊፋረዱ ወዴት? ኢለ ጣጉት ወደ ጣጉት። ጣጉት ማለት ነው ኢላ ገይሪ ሸርዕ ላህ ባጭሩ ከአላህ ሸሪዓ ውጭ ያለ ሁሉ ምን ይባላል ነው? ጣጉት ይባላልና ከአላህ ሸሪዓ ውጭ ወዳለ ሚማ ወضعه البشر የሰው ልጆች ያኖሩት የሰው ልጆች ያስቀመጡት ወደሆነ ነገር መፋረድን ይሻሉ። ወቀድ ኡሚሩ አን የክፍሩ ቢሂ በሱ እንዲክዱበት ነበር የታዘዙት ይላል ቁርአን። ወቀድ ኡሚሩ አን የክፍሩ ቢሂ ማለት አን የክፍሩ ቢዛሊክ ከአላህ ሸሪዓ ውጪ ያለን እንዲክዱ እንዳይቀበሉ ነበር የታዘዙት። ወዩሪዱ الشيطان أن يضلهم ضلالا بعيدا የቁርአን አያው ሲቀጥል ምን ይላል? ሸይጣን በጣም ከሐቅ የራቀ የሆነን ጥመት ሊያጠማቸው ይሻሉ። ስለዚህ ነው ምን እያደረጋቸው ያለው? ከአላህ ፍርድ ከቁርአን ውጪ ወደሆነ ሌላ ፍርድ እንዲፈልጉ የሚያደርጋቸው ለዚህ ነው። وإذا قيل لهم تعالوا إلى ما أنزل الله وإلى الرسول وإذا قيل لهؤلاء المنافقين ለነዛ ለሙናፊቆቹ በተባሉ ጊዜ تعالوا ኑ إلى ما أنزل الله وإلى الرسول አላህ ወዳወረደው ቁርአን ወደ መልእክተኛው عليه الصلاة والسلام ليحكم بينكم في خصامكم በእናንተ መካከል በተነሳ አለመግባባት መልእክተኛው ይፍረዱላችሁ ወደ አላህ ቁርአን ኑ ወደ ነብዩ صلى الله عليه وسلم ኑ ሲባሉ رأيت المنافقين يصدون عنك صدودا ሙናፊቆቹ ካንተ ጀርባ መስጠትን ሲሰጡ ትመለከታቸዋለህ ይላል። رأيت أيها الرسول هؤلاء المنافقين እነዛን ሙናፊቆች ታያቸዋለህ يعرضون عنك إلى التحاكم إلى غيرك إعراضا تماما ሙሉ የሆነን ጀርባ መስጠት ሲሰጡ ታያቸዋለህ። ወዴት ነው የሚሄዱት ማለት ነው? ወደዛ ከአላህ ውጪ ወደሚፈርድላቸው አካል ነው የሚፈልጉት። ቁርአን አይፈልጉም። የረሱልን عليه الصلاة والسلام ሐዲስ አይፈልጉም። ለዚህም አላህ ምን አለ? فكيف إذا أصابتهم مصيبة بما قدمت أيديهم فكيف يكون حالهم إذا حدثت لهم مصائب بسبب ما ارتكبوه من الذنوب ከወንጀል በፈጸሙት ሰበብ ሙሲባ በሚነካቸው ጊዜ ምንድነው ሁኔታቸው የሚሆነው ይላል አላህ። فكيف ይሄ ጥያቄ ነው። فكيف يكون حالهم ሁኔታቸው እንዴት ነው የሚሆነው? إذا أصابتهم مصيبة بما قدمت أيديهم በሰሩት ወንጀል ምክንያት የተለያየ ሙሲባ በሚነካቸው ጊዜ ምንድነው የሚሆኑት ይላል። ثم جاءوك ከዛም ይመጡሃል يحلفون بالله በአላህ እየማሉልህ ወላሂ እያሉ ይመጣሉ ይላል ወደ ነብዩ صلى الله عليه وسلم ምን እያሉ إن أردنا إلا إحسانا وتوفيقا እኛ እኮ ካንተ ውጪ አንተ መኖርህን እያወቅን ካንተ ውጪ የተፋረድነው ቁርአኑን ትተን ሌላ ቦታ ይህን ነው ኢሕሳን ፈልገን ነው መልካም ነገር ፈልገን ነው መልካም ነገር ይግጠመን ብለን ነው ይላሉ። جاءوك أيها الرسول معتذرين إليك يحلفون بالله ما قصدنا بتحاكمنا إلى غيرك إلا الإحسان والتوفيق بين المتنازعين በሁለቱ ተከራካሪዎች መካከል ወይም በተጨቃጫቂዎቹ መካከል ብዙም ቢሆኑ ኢሕሳን ፈልገን ነው እንዲስማሙ ፈልገን ነው። ይሄን ነው ወደ ቁርአን መጥተው መስማማት አይችሉም ነበር ነው የሙናፊቅ ስራ። የሄዱበትን ከእንደገና ደግሞ ውሸት በውሸት ላይ ውሸት ምን ይላሉ? ما أردنا إلا إحسانا وتوفيقا وهم كاذبون في ذلك ውሸታቸው ነው። فإن الإحسان في تحكيم شرع الله على عباده ኢሕሳን ያለው መልካም ነገር ከፈለጉ መልካም ያለው የት ነው? ቁርአን ውስጥ ነው። መልካም ያለው የነብዩ صلى الله عليه وسلم ሐዲስ ላይ ነው እንጂ ሰዎች እጅ አልነበረም ማለት ነው። ለዚህ ነው ምን አለ? أولئك الذين يعلم الله ما في قلوبهم እነዛ ሙናፊቆች ማለት አላህ በልቦናቸው ውስጥ ያለውን ጠንቅቆ የሚያውቅባቸው ሰዎች ናቸው። فأعرض عنهم ችላ በላቸው፣ وعظهم ባይሆን ምከራቸው፣ وقل لهم في أنفسهم قولا بليغا ስለ ነፍሳቸው ጉዳይ ጠንከር ያለ ምክር ምከራቸው ይላል። ይመለሱ፣ አይበጃቸውም ይሄ አካሄዳቸውና ጠንከር ያለ ምክር ምከራቸው ይላል። وقل لهم في أنفسهم قولا بليغا። الشيخ ابن عثيمين رحمه الله ይሄንን አያ እስካሁን እስከቀራንበት ድረስ በጣም አድርገው ቀውል ሙፊድ ላይ ሸርሐውታል። ኢንሻአላህ የተወሰነውን እናያለን። ይሄ አያ ለዚህ አሁን ላለንበት ርዕስ በጣም ትልቅ እነዚህ አያዎች ማለት ነው ያነሳናቸው አራት አያዎች በጣም ጠቃሚ የሆኑ ነው፣ መረዳታቸው በጣም የሚጠቅሙ ናቸው። ባቡ እንግዲህ የተጀመረው ألم تر إلى الذين يزعمون أنهم بما أنزل إليك وما أنزل ከዚህ በዚህ አያ ሲጀምሩት ምንድነው የምናረዳው? التحاكم إلى الطاغوت ينافي التوحيد። ወደ ጣጉት ከአላህ ሸርዕ ውጭ ያለን ሁሉ ምን ብለናል? ጣጉት ብለናል። ጣጉት የሚባለው العادات السوالف ከዚህ በፊት ያለፉ የጥንት የሚባሉ ዘልማዶች የእንትን ጎሳ ሊሆን ይችላል፣ የእንትን ብሔር ሊሆን ይችላል፣ ወይም የአካባቢ ሊሆን ይችላል፣ የሆነ ሀገር ሊሆን ይችላል። ከዚህ በፊት የሚፋረዱበት ከቁርአን ከሐዲስ ውጪ ማለት ነው። ከቁርአን ከሐዲስ ውጪ የሚፋረዱበት ህግ ካለ ጣጉት ነው የሚባለው። አሁንም በተለያዩ በሆኑ ህንፃዎችም ውስጥ ሆነው በጣም የተማሩ ሰዎችም ሆነው ከቁርአንና ከሐዲስ ውጪ ሆነው የሚሰበስቧቸው ህጎችና መመሪያዎች ሁሉ ጣጉት ነው የሚባለው። በቁርአኑ ቃል መሰረት ጣጉት የሚለው ያለው ለዛ ነው ይህን ኪታብ ብዙ ትላልቅ ሙፈሲሮች የተሰባሰቡበትና የፈሰሩት ተፍሲር ነው ይህ ኪታብ። እዛ ላይ ጣጉት የሚለው ምን ብሎ ነው ያስቀመጠው? ኢላ ገይር ሸርዒላህ፣ ከአላህ ሸርዕ ውጪ። ሼክ ሳልሕ አሁን ያለንበትን ባብ ሲሸርሑ በጣም አድርገው ሁክም ቢጣጉትን በጣም በማብራራት ይታወቃሉ። የእሳቸው አያት የሼክ ኢብኑ ባዝ ሼክ ማለት ነው። ከሼክ ኢብኑ ባዝ በፊት የሳዑዲ ሙፍቲ የነበሩት ሼክ መሐመድ ኢብኑ ኢብራሂም የሚባሉት التحاكم إلى القوانين ወደ ተለያዩ ህገ መንግስቶች መፋረድ የሚል ራሱን የቻለ አንድ ኪታብ አላቸው። ኪታቡ እኔ ጋር ነው። እዛ ኪታብ ላይ ይህንን حكم بغير ما أنزل الله ከአላህ ፍርድ ውጪ በሌላ መፋረድን በተመለከተ በጣም አድርገው ከጻፉ ዑለማዎች መካከል አያታቸው ናቸው። የሼክ ሳሌህ አያት ሳሌህ አሊ ሼክ ማለት ነው። እና ሳሌህ አሊ ሼክ በኪታቡ ተውሂድ ሸርሐቸው ላይ በደንብ አድርገው ስለዚህ ጉዳይ ተናግረዋል። حكم بغير ما أنزل الله ወይም ደግሞ حكم بالطاغوت ማለት تحكيم القوانين የተለያዩ ህገ መንግስታት ምናምን የምንላቸው እነሱ ፍርዶች ከቁርአን ፍርድ ውጪ የሆኑ ማለት ነው። ሰዋሊፉ البادية የገጠር ህጎች أو أمور الجاهلية مناف لشهادة أن لا إله إلا الله ወይም ከላ ኢላሃ ኢለላህ ጋር የማይሄዱ የትኛውም ህጎችና ፍርዶች እነዚህ ሁሉ ምን ይባላሉ? አንድ ላይ ተጠቅልለው ጠዋጊት ይባላሉ ማለት ወይም ጣጉት ይባላሉ። እነዚህ ሁሉ ጣጉቶች ናቸው። ከአላህ ፍርድ ውጪ ሽምግልና ይለያል። ሽምግልና ለብቻው ነው የምትይዘው። ሽምግልና ፍርድ ስላልሆነ ማስታረቅ ነው፣ እሱ ችግር የለም። ነገር ግን ፍርድ ከሆነ ፍርድ ሁክም የሚሰጥበት ከሆነ ፍርድ ለማን ብቻ ነው? ኢኒል ሁክሙ ኢላ ሊላህ፣ ፍርድ ለአላህ እንጂ ለማን ነው ይላል ቁርአን። መል ሁክሙ ኢላ ሊላህ፣ ፍርድ ለአላህ ብቻ ነው። አላህ Subhanahu Wa Ta'ala ሁለት አይነት ፍርድ አለው። ቀደሪ የሆነ ፍርድ አለው፣ እንዲሁም ደግሞ ሸርዒ የሆነ ፍርድ አለው። ቀደሪ የሆነ ፍርዱ ሰማያትና ምድርን የሚያዝባቸው ማን ነው? አላህ ነው አይደል? የሚያዘንበው ዝናቡም እንዲቆም የሚያደርገው እንስሳቱ በብዛት እንዲፈጠሩና እንዲዋለዱ እንዲረቡ የሚያደርጋቸው ከዛም ደግሞ በሽታና የመሳሰለን ነገር አምጥቶ የሚገላቸው ለሰው ልጆችም አላህ Subhanahu Wa Ta'ala በቀደረላቸው ልክ በዛ አይነት እንዲያገለግሉ የሚያደርገው ሁሉን እንግዲህ ይህንን ባህሩንም ዓለም የየብሱንም ዓለም የምድሩንም የሰማዩንም የከዋክብቱን የፀሐይ ጨረቃውን የሁሉን እንግዲህ ዓለም የተባለን ሁሉ ከአላህ ውጭ ያለውን ሁሉ የሚያስተዳድረው አላህ ነው። በአላህ ፍርድ ስር ነው ያለው። አላህ ኑር ያለው ይኖራል፣ አላህ ደግሞ ጥፋ ያለው ይጠፋል። ይሄ ነው እንግዲህ ይሄ የአላህ ህግ እንደሚሰራው ሁሉ በቀደሩ ላይ በሸርዑም ፍርድ ለማን ብቻ ነው መሆን ያለበት? የአላህ ብቻ ነው። ፍርድ የተባለ የሰው ነፍስ ላይ፣ የሰው ንብረት ላይ፣ የሰው ክብር ላይ ሁሉ ፍርድ የሚባል ሁሉ ከማን ነው መጠበቅ ያለበት ነው? ከአላህ ነው መጠበቅ ያለበት። ስለዚህም አላህ ተባረከ ወተዓላ ይህንን ፍርድን ከአላህ ውጪ የሚያደርጉ ሰዎችን ወደ ጣጉት ተፋረዱ ሲል ነው የሚገልጻቸው። ማንም ይሁን ከአላህ ፍርድ ውጪ ወደ ሌላ ፍርድ የሚሄዱ ሰዎችን ወደ ጣጉት ተፋረዱ ሲል ይገልጻቸዋል። ባይሆን ፍርድ የትኞቹ ናቸው በኃይለኛው የሚከፍሩት ከተባለ አውጪዎቹ ናቸው። ከአላህ ፍርድ ውጪ ያለን ሌላ ፍርድ የሚያወጡ ሰዎች ባይፈርዱበትም ህግ አውጪ የሚባሉት እነዚህ ካፊር ነው የሚሆኑት። ስለዚህ ነው እንግዲህ የዚህ አይነት ስራዎችን ከመስራት አንድ ሙስሊም የሆነ ሰው መቆጠብ መራቅ ነው ያለበት ማለት ነው። አውጪ የተባሉት በጣም ወንጀላቸው እንደሚበዛ በሸርሖች ላይ ወንጀላቸው እንደሚበዛ እንደሚከፍሩ በሸርሖች ላይ ተቀምጧል። ከዛ በኋላ ፈራጅ የሚባሉት ደግሞ እነዛኛዎቹ ሙሸሪዕ ናቸው። እነዚህ ግን ተሕኪም የሚያደርጉ ናቸው፣ ወይም ያንን ተግባራዊ የሚፈርዱበት ማለት ነው። የሚፈርዱበትን በተመለከተ ከስንት አንዴ ለምሳሌ በሆኑ አጋጣሚዎች ላይ በአላህ ሁክም የሚፈርድ ሰው ሆኖ የሆነ አጋጣሚ ላይ ገንዘብ ፈልጎ ሊሆን ይችላል፣ ወይም የሆነ ነገር አታሎት ሊሆን ይችላል። ከአላህ ፍርድ ውጪ በራሱ አስተያየት ወይም በሌላ ነገር ፈረደ። የዚህ ጊዜ በአንድ ቀን በመፍረዱ ሰውየው ይከፍራል ወይ ሲባል አይከፍርም ይላሉ። በተደጋጋሚ ሁሌ ከአላህ ውጪ የሚፈርድ ሰው ሲባል እዚህኛው ላይ ይካለፋል። የሁል ጊዜ ተግባሩ ከሆነ ይከፍራል አይከፍርም ወይ በዑለሞች መካከል ኺላፍ አለ። ይሄኛው ኺላፍ አለ። የቀደመው አይከፍርም የሚለው ነው የሁሉም አቋም። ከስንት አንዴ ከሆነ አንዴ ሁለቴ ከሆነ፣ ሁሌ ግን ከአላህ ውጪ ሙሸሪዖቹን ጨርሰናል። እነዛ ደንጋጊዎቹን በተመለከተ ይከፍራሉ ነው። ከዛ በኋላ እነዚህኛዎቹ ደግሞ ሁለተኞቹ ደግሞ ምንድናቸው? ፈራጆች ናቸው። ነገር ግን የሁል ጊዜ ፈራጆችና ከስንት አንዴ አንድ ሁለቴ የፈረደ በህይወቱ የሚል፣ አንድ ሁለቴ ከሆነ ይሄ አይከፍርም የሚል፣ ሁል ጊዜ የሚፈርድ ከሆነ ዑለሞቹ ተኻልፈውበታል የዚህ አይነቱን። ሌላው እዛ የሚሄዱት ናቸው። እዛ የሚሄዱት ፍርድ ፈላጊዎቹ المتحاكمين إلى حاكم يحكم بغير ما أنزل الله፣ አላህ ካፈረደው አላህ ካወረደው ውጪ የሚሄዱ ሰዎች ተገደው የሚሄዱና ወደው የሚሄዱ በማለት ይከፈላል። ተገደው የሚሄዱ ችግር የለም። ወደው የሚሄዱ ግን እነሱም የኩፍሩ ተካፋይ ሊሆኑ እንደሚችሉ ይኸው ቁርአኑ ይናገራል። يريدون أن يتحاكموا ይላል። عدم الإرادة ካለ፣ አለመውደድ ካለ ወይም ደግሞ ፈልገውና ፈቅደው በራሳቸው ፍቃድ ካልሆነ ችግር እንደሌለባቸው ነው ማለት ነው። ወደው ፈቅደው ከሆነ ግን እነሱም ችግር ላይ ይወድቃሉ። ሌላው ሲሄዱ እዛ ጋር የሚፈረደው እዛው ቁርአኑ ላይ ያላቸው ሐቅ መሆኑን ጠንቅቀው የሚያውቁ ከሆነ እስከተባለ ይሄ ይቻላል። ለምሳሌ አንድ ሰው የሚፈረድበት ሰውዬ بغير ما أنزل الله ነው የሚፈርደው ይታወቃል። ነገር ግን بغير ما أنزل الله ቢፈርድ አላህ የፈረደለትን ነው ተጋጠመ ሁክሙ ማለት ነው። ሰውየው ሊፈርድ የሚችለው ህጉን ያውቀዋል። ሰውየው ለምሳሌ ሊፈርድ የሚችለው ይሄንን ነው። ይሄ ደግሞ አላህም የፈረደው ቁርአን ላይ ተመሳሳይ ነው ብሎ ሄደ። ይቻላል ወይስ አይቻልም ከተባለ አሁን ይቻላል። ለምን ያለው ሌላ ሁክም አይደለም። እሱ በሌላ ነገር እየፈረደ ቢሆንም ሁክሙ ግን ተጋጥሟል፣ ተመሳሳይ ነው። ለምሳሌ የሆነን ገንዘብ የተወሰደበት ሰው እንደ ማስረጃዎች ያመጣል። የአላህም ኪታብ የሚለው ማስረጃ ያመጣል። ከዛ በኋላ ይሰጠዋል፣ ንብረቱ ይመለስለታል ነው። ይሄም ሰው ንብረቱ ተወስዶበታል በሌቦች በምን ማስረጃ ይዞ ሄዶ አቀረበ፣ ሰጡት፣ አስረከቡት። የዚህ ጊዜ ኢላ ገይሪ ማ አንዘለ አላህ ነው ተብሎ አይወነጀልም። ይሄ በእርግጥ አንዳንድ ዑለማዎች የነቀፉ ቢኖሩ ሰሂህ የሚባለው ወይም ትክክለኛ ራጅህ የሚባለው ቀውል በተለይ እንደኛ አይነቱ ሀገር ጭራሽ መኖር የማይቻልበት ነውና እንደዚህ ያለው ራሱ ቁርአኑ ላይ ያለው ሐቁ መሆኑ ከታወቀ ችግር የለውም ነው። ይሄኛው ዞሮ ዞሮ ኢላ ገይሪ ማ አንዘለ አላህ መፋረድ እንደዚህ ያለ በጣም ከባድ ነገር መሆኑ ታውቆ እያንዳንዱ ሰው መራቅ ነው ያለበት እንጂ ልክ እንደ ጥሩ ነገር ወደዛ አካባቢ ስራንም መምረጥም ይሁን በትምህርት ደረጃ የሚማረው ሰው ወደዛ አካባቢ ስራው ማድረግ ይሁን የመሳሰለው ነገር አደጋ አለውና መራቅ ነው ያለበት፣ መራቅ ነው ያለበት። ዳኛ ሆኖ ምናምን ምናምን ያው ቅድም እንዳብራራሁት ነው፣ ብዙ መናገር አያስፈልግም። يزعمون أنهم آمنوا بما أنزل إليك። እንግዲህ አላህ Subhanahu Wa Ta'ala እነዚህ ሙናፊቆች ስላላመኑ ምን አላለም? አመኑ አላላቸው። የዝዑሙን ይላሉ፣ አምነናል ብለው ይላሉ በማለት አላህ አላቸው ማለት። አላህ Subhanahu Wa Ta'ala ሌላው ጣዖት ብሎ አለ። ከአላህ ውጪ የሚፋረዱበት ነገር ምን ተባለ? እዚህ ቦታ ላይ ጣዖት። ጣጋ የሚለው ቃል ድንበር አለፈ ማለት ጣጋ ቁርአኑ ወሰን አለፈ ለማለት ጣጋ ይላል በየቦታው። ለምሳሌ እና ለማ ጠጋ الماء حملناكم في الجارية፣ ጠጋ الماء ውሃው ወሰን ባለፈ ጊዜ ለማለት አላህ የተጠቀመበት ቃል ነው። አሁን ይሄ ጡግያን የተባለው ወይም ጣዖት የተባለው ለምንድን ነው ከተባለ እዛ ያክል ፍርድ ለማን ነበር? ለአላህ ብቻ ነበር። እዛ ያክል ደረጃ ሊሰጠው አይገባም ነበር። ገይር አላህ የሆነ ሰው ማለት ከአላህ ውጪ የሆነ አካል ሰውም ይሁን ማንም እንደዛ ፍርድ ከሱ እንድንቀበል ፍርድ አውጪ እንዲሆን አላህ ማንንም ለማንም አልፈቀደም ማለት ፍርድ አላህ ብቻ ነው የሚያወጣው እንጂ ከአላህ ውጪ ማንም ፈራጅ የለም። ወቀድ ኡሚሩ አን የክፍሩ ቢሂ በሱ እንዲክዱበት ነበር የታዘዘው ሲል አመረሁም አላሁ ቢልኩፍሪ بالطاغوت أمرا ليس فيه لبس ولا خفاء። الشيخ ابن عثيمين رحمه الله አላህ Subhanahu Wa Ta'ala በጣጉት መካድን ምንም አይነት ድብስብስ ወይ መደበቅ የሌለው ግልጽ የሆነ ክልከላ ነው በመከልከል ያዘዛቸው ማለት ነው። አተፋረዱ። ወዩሪዱ ሸይጣኑ ሸይጣን ይፈልጋል አን يضلهم ضلالا بعيدا። እዚህ ጋር ያለው ሸይጣን የትኛው የሰው ነው ወይስ የጅን ነው? ተዓወዝ ቢላሂ ሚን ሸያጢን الانس والجن ብለው አሉት عليه الصلاة والسلام ለአንድ ሰው ከሸያጢን الانስና ጅን በአላህ ተጠበቅ አሉት። فقال على الانس شياطين ለሰው ልጅም ሸይጣን አለው እንዴ አላቸው ለረሱሉ عليه الصلاة والسلام። قال نعم የሰው ልጅም ምን አለው ሸይጣን አለው አሉት። ቁርአኑም ላይ እንደተቀመጠው ማለት ነው። وكذلك جعلنا لكل نبي عدوا شياطين الانس والجن። ትላንትና የሚያሳልፍነው ኹጥባ ላይ ያሳለፍነው የቁርአን አለ አይደል? ምንድነው የሚለው? ምንድነው የሚለው? ሩአሳዎቻቸውን ሸይጣን አላቸው ብዬ እኮ ትርጉም ያለው አይደል? ምንድነው የሚለው ቁርአን? وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم። إلى شياطينهم ማለት እኮ ወደ ጂኒዎቻቸው ማለት አይደል። ከጂኒ ጋር አያወሩም ሰዎች። إلى شياطينهم ያለው ወደ ዋና ዋና አጥማሚዎቻቸው ማለት ዋና ዋና አጥማሚዎቻቸውን አላህ ምን አላቸው? ሸያጢን አላቸው። እንግዲህ ቁርአን ሁሉንም ሸይጣን ነው የሚላቸው ከአላህ መንገድ ውጪ ሰዎችን ለመምራት የሚጥሩ ሰዎችን ሁሉ ሰዎቹንም ጂኒዎቹም ሁላቸውም ሸይጣን ይባላል። ለዚህ ነው ሼክ ኢብኑ ዑሰይሚን እዚህ ላይ ጂንሱን የሽመሉ ሸያጢን الانስ والجن የጅንና የሰው ሰይጣናትን የሚሰበስብ ቃል ነው ይሄ الشيطان። ወዩሪዱ الشيطان የሚለው እንግዲህ የሰው የጅኑም ሸይጣን ማለት ነው። እዚህ ቦታ የተፈለገው ይፈልጋል أن يضلهم ضلالا بعيدا ከሐቅ የራቀ بعيدا የሚለው ከየት ነው? عن الحق ነው። ከሐቅ የራቀ ጥመት። ጥመትም አይነት አለው። አንዳንዴ አንዳንዱ ሰው ጥመት ላይ ነው ያለው፣ ከሐቅ ውጭ ነው ያለው፣ ነገር ግን ቀረብ ያለው ሲመክሩ ምክርም ቶሎ ይደርሰዋል። አንዳንዱ በብዙ ኪሎ ሜትሮች ርቋል። ጭራሽ ከሐቅ የሚገናኝበት መስመርም የለውም፣ ቆራርጧል። ከሐቅ የሚገናኝበትን መስመር ሁሉ ቆራርጧል። وإذا قيل لهم تعالوا إلى ما أنزل الله وإلى الرسول الله ዳወር እንግዲህ ወዴት ተፈረዱ ብለና ወደ ጣዖት አላህ ወዳወረደው እና ወደ መልእክተኛው ኑ ሲባሉ ይላል قال لهم الناس ማለት ነው أقبلوا إلى ما أنزل الله من القرآن وإلى الرسول نفسه ወደ መልእክተኛው ወደ ራሳቸው في حياته وسنته بعد وفاته ነብዩ ከሞቱ በኋላ ደግሞ ወደ ሱናቸው ማለት ነው إلى الرسول ሲባሉ رأيت المنافقين رأيتهم ቢል ይቻል ነበር እኮ እዚያ ግን መጀመሪያ ተናግሯል አይደል ስለነሱ። አሁን ምን ብሎ ገለጻቸው? رأيت المنافقين رأيتهم ማለት ይችል ነበር። ለምንድነው አሁን ሙናፊቆቹን ከእንደገና የጠቀሰው? መጀመሪያ ማሳልፎ ነበር። አሁንም በየቦታው ስማቸውን ለምንድነው የሚጠቅሰው ሲባል በደንብ ትኩረት እንዲሰጠው ነው ይላሉ ሙፈሲሮች። رأيت المنافقين يصدون عنك صدودا ካንተ ጀርባ መስጠትን ይሰጣሉ፣ ቁርአን ሐዲስ አይወዱም። እሺ ከዛ ምን አለ? فكيف إذا أصابتهم مصيبة كيف حالهم إذا أصابتهم مصيبة ሙሲባ ሲነካቸው እንዴት ሊሆኑ ነው ይላል። ሙሲባ እንግዲህ ድህነትን የመሰለ ድርቅን የመሰለ እነዚህ ሙሲባዎች ናቸው። ሁኔታቸው እንዴት ነው የሚሆነው አለና አላህ አለና ከዛ ምን አለ? ثم جاءوك ከዛም ይመጡሃል አለ። يحلفون بالله ነገሮች ካለፉ በኋላ ወይ ችግር ሲገጥማቸው ይመጡና ምን ይላሉ? يحلفون بالله በአላህ ይምላሉ። إن أردنا إلا إحسانا وتوفيقا እኛ መልካም ፈልገን ነው ተውፊቅ ፈልገን ነው ዘይን ነው إلى غير ما أنزل الله የተፋረኑ ይላሉ። ነብዩ እያሉ ነብዩን ትተው ነው እንግዲህ የሚሄዱት። አንዳንድ ታሪኮች የተጠቀሱ አሉ በኪታባችሁ ላይ እንመጣባቸው። أولئك الذين يعلم الله ما في قلوبهم እነዛ እኮ አላህ በልቦናቸው ውስጥ ያለውን የሚያውቅ ነው። ما في قلوبهم من النفاق ይላሉ ሸይኽ ኢብኑ ዑሰይሚን والمكر والخداع ቀልባቸው ውስጥ ያለውን ንፍቅና ተንኮል እንዲሁም የማታለል ሁኔታ አላህ ያውቃል። فالله علام الغيوب አላህ የሚስጥርን የገይብን አዋቂ ነው።
ሰው ሚስጥር አድርጎ በልቡ ያራቀውን ማለት ለሰው እንዳይደርስበት ከልሎ በልቡ ውስጥ የያዘውን አላህ አዋቂ። ولقد خلقنا الإنسان ونعلم ما توسوس به نفسه واعلموا أن الله يحول بين المرء وقلبه። አላህ እንግዲህ እያንዳንዱን በልቦና ውስጥ ያለን አዋቂ። فأعرض عنهم አለ፣ ተዋቸው እነዚህ من الإهانة والاحتقار። አላህ እንግዲህ እነዚህ ምን አደረጋቸው ማለት ነው? በጣም አሳነሳቸው። ሱብሃንአላህ። ለዛ ነው ሼክ ኢብኑ ዑሰይሚን ይህንን በላጋውን ሲናገሩ ምን ይላል? وهذا من أبلغ ما يكون من الإهانة والاحتقار። ይሄ መጨረሻ አላህ እንግዲህ ሙናፊቆቹን ያሳነሰበት ነው። ተዋቸው ወደዛ። وعظهم ባይሆን ምከራቸው፣ ذكرهم وخوفهم በአላህ አስፈራራቸው፣ ገስጻቸው። لكن لا تجعلهم أكبر همك ነገር ግን ምን አታርጋቸው፣ የሐሳብህ የጭንቀትህ ትልቁ ጭንቀትህ አታርጋቸው። فلا تخافهم አትፍራቸው። وقم بما يجب عليك من الموعظة የሚገባውን ምክር ስጥ። لتقوم عليهم الحجة በእነሱ ላይ የአላህ ሁጃ እንዲቆምባቸው ንገራቸው እስከሚበቃቸው። وقل لهم في أنفسهم قولا بليغا ሶስት ተፍሲር አለው። ሶስቱንም ሼክ ዑሰይሚን ጠቅሰዋል። وقل لهم في أنفسهم የሚለው قل لهم قولا بليغا في أنفسهم ማለት ነው። يبلغ في أنفسهم مبلغا مؤثرا በነፍሳቸው ውስጥ በጣም የሚሰማቸውን ንግግር ተናገራቸው። አንዱ ተፍሲር ይሄ ነው። في أنفسهم مبلغا مؤثرا በነፍሳቸው ውስጥ በጣም የሚሰማቸውን ንግግር ተናገራቸው። አንዱ ተፍሲር ይሄ ነው። في أنفسهم ምንድን ነው የሚሉት? እያበላሸን ነው ነው የሚሉት። قالوا إنما نحن يا الله إنما نحن مصلحون እኮ نحن مصلحون ከሚለው እኮ ይበልጣል እኮ። إنما نحن مصلحون نحن مصلحون ራሱ ቢሆን ከባድ ነበር። ለምን نحن የሚለው ራሱ እዚህ ጋር ማዕሪፋ ነው። ምን ይፈጥራል? የሆነ ራሳቸውን በጣም ጥሩዎች እንደሆኑ ይገልጻል። ግን እንደዛ ብቻ አይደለም ሰዎቹ እያሉ ያሉት። ኢነማ ነሕኑ እኛ ብቻ ነን። ምን ብቻ ነን ነው የሚሉት? ሙስሊሖች ብቻ ነን ነው የሚሉት። እንደው አንዳንዴ እንኳን እንሳሳታለን፣ አንዳንዴ እናጠፋለን እንኳን አይሉ። ኢነማ ነሕኑ ሙስሊሑን። አላህ እንግዲህ ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርድ እያለ ነው። እዚህ ጋር የተባለው ፈሳድ ምንድን ነው ሲባል ፈሳድ ሁለት አይነት ነው። فساد في الأرض ሁለት አይነት ነው። إفساد حسي مادي ቁሳዊ ጥፋት፣ ሁለተኛው ደግሞ إفساد معنوي ማዕናዊ የሚባለው ጥፋት። ማዕናዊ የሚባለው ወንጀል ነው። إفساد مادي የሚባለው هدم البيوت وإفساد الطرق وإحراق المزارع የተዘሩ እርሻዎችን ማቃጠል፣ ቤት ንብረት ማውደም፣ እንዲሁም መንገዶች ላይ ጠብቆ ሰው ማጥቃት إفساد الطرق። እነዚህ ናቸው ምን የሚባሉት? إفساد حسي የሚባሉት። وإذا قيل لهم لا تفسدوا في الأرض የሰው ንብረት አታበላሹ፣ ሰው አትግደሉ ተብለው ሲባሉ قالوا إنما نحن مصلحون እኛ ሰላህ ነው የምንፈልግበት፣ እኛ ሙስሊሖች ነን ይላሉ። ይሄ ሙናፊቅ ስራ ነው። ሁለተኛ إفساد معنوي ነው። إفساد معنوي ማለት معاصي፣ ይሄ ከቁርአን ከሐዲስ ውጪ ነው። ተው ተመለሱ። ከሽርክ ሊሆን ይችላል፣ ከተለያየ ቢድዓ ሊሆን ይችላል፣ የተለያየ ማዕሲያ ሊሆን ይችላል። ማዕሲያ የሚለው ጥቅል ስም ነው። እሱን ሲከለከሉ ምን ይላሉ? إنما نحن مصلحون ይላሉ። ይሄ የሙናፊቆች من أبطل الدعاوي ነው። የመጨረሻ መጥፎ ባጢል ንግግር ነው ይሄ إنما نحن مصلحون። ለዛ ነው አላህ እንግዲህ أداة الاستفتاح ተጠቅሞ ወይም أداة التنبيه ነው። ألا ألا ንቁ እንዳያሳስቷችሁ ألا። ከዛ ምን አለ? إنهم هم المفسدون። إنهم የሚለው ራሱ إن ን መጠቀሙ ራሱ ሌላ تأكيد ነው። هم የሚለውን ከእንደገና ضمير الفصل መጠቀሙ ሌላ تأكيد ነው። هم የሚለው እና المفسدون የሚለው ሁለቱም هم የሚለው ማዕሪፋ ነው። المفسدون የሚለው ቅድም እዛ እንደውም ልብ ሳልለው ነው ያነሳሁት፣ እዚህኛው ላይ ነው። አላህ እንግዲህ ብዙ مؤكدات أربع مؤكدات ተጠቅሞ የተናገረው። ስለዚህ ሙናፊቆችን እንደቀላል የሚያይ ሰው ካለ አጃኢበኛ ነው። አላህ እንግዲህ በዚህ አይነት ነው ያስጠነቀቀን። ألا إنهم هم المفسدون ضمير الفصل አለው፣ إن የሚል የ تأكيد ቃል አለ። ሁለት ጁምላው ደግሞ جملة اسمية መሆኑ ሁለቱም ማዕሪፋ መሆኑ ማለት ነው።
ጁምላው እስምያ መሆኑ እሱም ራሱን የቻለ ታእኪድ አለው እና አላህ በጣም አድርጎ ነው ያስጠነቀቀው ማለትም እንረዳለን። ሼክ ኢብኑ ዑሰይሚን ረሂመሁላህ ይህንን በጣም አድርገው ታእኪዳቱን ሁሉ ዘርዝረዋል በኪታባቸው ላይ፣ እዛ ማየት ይቻላል። ማዕሲያ መስራት ፈሳድ ይባላል ወይ ለሚለውም የተለያዩ ቁርአን አያዎችን ጠቅሰዋል። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون. ليذيقهم بعض الذي عملوا ይላል፣ የሰሩትን ወንጀል ከፊሉን አላህ ሊያቀምሳቸው ይላል። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። እነዚህ ሁሉ ማዕሲያዎችም ኢፍሳድ እንደሚባሉ ይሄ وإذا تولى سعى في الأرض ليفسد فيها ويهلك الحرث والنسل. وإذا تولى ከሰው ዞር ሲል ይላል سعى في الأرض በምድር ላይ ይሄዳል። በምን ይሄዳል ነው የሚለው? بالإفساد በማበላሸት። سعى في الأرض ليفسد فيها ويهلك الحرث ሰው የዘራውን ማሳ ሊያበላሽና والنسل ዝርያንም ሊያጠፋ ይላል። አንድ ሙናፊቅን ነው ማለት የተፈለገው ተብሏል። ይሄ ቁርአን ዞር ሲል የሰው ማሳም ያቃጥላል፣ እንደገና ደግሞ እንስሳዎችንም እንደዚሁ ይገል ነበር፣ ሰዎች በማያዩበት እየሄደ ማለት ነው። እንግዲህ ይህንን ነው አላህ ምን ያለው? سعى في الأرض ليفسد وإذا قيل له اتق الله أخذته العزة بالإثم። ይሄ ሁሉ እየሰራ አላህን ፍራ ሲባል ከእንደገና ምን ይዘዋል? እልህ ይዘዋል። አላህን ፍራ ሲባል ወደ ጥፋት ነው ከእንደገና የሚጋልበው ማለት ነው። المهم በዚህ አይነት ገልጿቸዋል አላህ። وإذا قيل لهم لا تفسدوا في الأرض የሚለው إفساد في الأرض ሲባል ሁለቱንም ያካታል። ይሄ مثل هدم البيوت ይላሉ ሼክ ኢብኑ ዑሰይሚን፣ ቤቶችን ማፍረስ وإفساد الطرق መንገድ ጠብቆ መንገድ መቁረጥ። መንገድ መቁረጥ ማለት ሰዎች በዛ ጋር ሲያልፉ ሰዎቹን መዝረፍ ማለት ነው። መንገድ መቁረጥ እያለ ሸሪዓ የሚያነሳው በቁርአን በሐዲስ ሰዎችን መዝረፍ፣ ይሄ ሁሉ إفساد في الأرض ነው። إفساد في الأرض ሁለት አይነት ነው ማለት ነው። አንደኛው مادي ነው፣ ቁሳዊ ነው። እንደዚህ ቁስ የሚወሰን ነገር አለ፣ የሚጠፋ ነገር። ሁለተኛው ማዕሲያ፣ የትኛው ማዕሲያ إفساد في الأرض ነው። ولا تفسدوا في الأرض بعد إصلاحها ምድር አላህ ተውሂድ አውርዶ ካስተካከላት በኋላ አታበላሿት እያለ የሚናገረው ያንን ነው። نعم ምን አለ ቀጥሎ ያለው የቁርአን አያ? ولا تفسدوا አመጣን وقوله አሁንም አላህ ማለቱ ነው። ولا تفسدوا አታበላሹ في الأرض በምድር ላይ بعد إصلاحها ከመስተካከሏ በኋላ። إصلاح ማለት መስተካከል ነው። በማን ነው የተስተካከለችው? من قبل المصلحين አላሁ سبحانه وتعالى ምድርን እንዲያበጁ ያደረጋቸው ዑለማዎች እነሱ ካስተካከሏት በኋላ አታበላሹ። الشيخ ابن عثيمين رحمه الله قوله بعد إصلاحها من قبل المصلحين ومن ذلك الوقوف ضد دعوة أهل العلم. ዑለማዎቹ ከሚያደርጉት ጥሪ ከዳዕዋቸው ተቃራኒ መቆም ይሄ ምንድነው? إفساد في الأرض ነው። ولا تفسدوا في الأرض بعد إصلاحها ማለት ይሄ ነው። والوقوف ضد دعوة السلف ከሰለፎቹ ጥሪ ዳዕዋ ተቃራኒ መቆም ይሄ إفساد في الأرض ነው ይላሉ ሲፈስሩ። والوقوف ضد من ينادي بأن يكون الحكم بما في كتاب الله وسنة رسوله ፍርድ በአላህ ኪታብ ይሁን፣ ወደ አላህ ኪታብ እንመለስ፣ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና እንመለስ ብሎ የሚልን ሰው በተቃራኒ መቆም ይሄ إفساد في الأرض ነው ብለው ነው የሚፈስሩት። ولا تفسدوا في الأرض بعد إصلاحها ማለት ይሄ ነው። አላህ እኮ መጀመሪያ ولا تفسدوا في الأرض ብሏል። بعد إصلاحها ለምን አስፈለገ ከተባለ من باب تأكيد اللوم والتوبيخ በጣም አድርጎ ሰዎቹን ለማውገዝና ለመተቸት ነው አላህ Subhanahu Wa Ta'ala بعد إصلاحها የሚለውን ተጠቀመው። እንግዲህ إفساد في الأرض መቼም ይከለከላል። በተለይ ደግሞ بعد إصلاح المصلحين ሲሆን አስተካካይ የሆነ ሰው ታግሎ ካስተካከለ በኋላ መተስታበላሽ ይሄ ደግሞ ጭራሽ ይብሳል ማለት ነው። አላህ Subhanahu Wa Ta'ala ولا تفسدوا في الأرض بعد إصلاحها እያለ በጣም አድርጎ እንደዚህ ደግሞ የሚያደርጉ ሰዎች መጨረሻ ኢፍሳድ ላይ እንዳሉ እያሳየ ነው ማለት ነው። ለምንድን ነው ይሄ አያ እዚህ ላይ የተጠቀሰው? ሙአሊፉ ረሂመሁላህ ለምንድን ነው ይሄን አያ እዚህ የጠቀሱት ተብሎ ሲባል ሙናሰበቱል አየት ሊልባብ አነ ተሐኩመ ኢላ ማ አንዘለላህ ሁወ الإصلاح። ሁልጊዜ ወደ ቁርአን ወደ ሐዲስ እንመለስ ብሎ ማለት ኢስላህ ነው። ሰዎች ደግሞ አንዳንድ ሰዎች ያንን ቁርአን ሐዲስ አይወዱም። ቁርአንና ሐዲስ የሚወዱት ኩሉ ወሽረቡ የሚለውን ቃል ብቻ ነው። ነዑዙ ቢላህ ኩሉ ወሽረቡ ብቻ ይሄንን አያሐፍዙት። ወይም ደግሞ አንዳንዶቹ ላ ዩከሊፉላህ ነው ያሐፈዙት። በቃ ሌላ ምንም ያሐፈዙት የላቸውም። ላ ዩከሊፉላህ ሁሉም ነገር ሲል ላ ዩከሊፉላህ። ሼክ መሐመድ አሊ አደም በጣም በጣሎች ያሐፈዙት አያ ቢኖር ላ ዩከሊፉላሁ ነፍሰን ነው ይላሉ። ሱብሃንአላህ። المهم ምን ይላል እዚህ ላይ? وأن التحاكم إلى غيره هو الإفساد. الشيخ ابن عثيمين رحمه الله تحاكم إلى ما أنزل الله إصلاح له، التحاكم إلى غيره وقرآن ውጭ ወዳለ መፈረድ هو الإفساد. ስለዚህ ነው الشيخ محمد بن عبد الوهاب رحمه الله በዚህ ኪታብ ምን ያመጡት ولا تفسدوا في الأرض بعد إصلاحها ያመጡት ማለት ነው። ይሄ የተለያዩ حكم بغير ما أنزل الله ሁሉም ላይ ነው እንግዲህ የሚገባው። في أحكام الطهارة ሊሆን ይችላል፣ في أحكام الصلاة ሊሆን ይችላል። የትኛውም حكم ላይ ሰው በቃ እከሌ ብሏል እከሌ ብሏል ድርቅ አይባልም። እከሌ መዝሀብ ብሏል ምናምን ድርቅ ካለ አንድ ሰው ተሐኩም ኢላ ማ አንዘለላህ ቀንሷል ማለት ነው። እሱ ጋር አላህ ወዳወረደው ነገር መፋረድ የሚባል ነገር ቀንሷል ማለት ነው። ሰውየው ጋር ወደ የሰዎች ንግግር ድርቅ የሚል ከሆነ ወደ ሰው ንግግር ድርቅ ማለት አይቻልም። ወደ ቁርአን ወደ ሐዲስ። ለዛ ነው ይሄ ባብ የማይገባበት ርዕስ የለም፣ በህይወታችን የማይገባበት ርዕስ የለምና መጠንቀቅ መጠንከር አስፈላጊ ነው። ሁሉ ጊዜ ከቁርአን ከሐዲስ ጋር ነው አንድ ሰው መሆን ያለበት። ለዛ ነው አልኢማም አልአውዛዒ ምን ይላሉ? ነዱሩ መዓ ሱነቲ ሐይሱ ዳረት፣ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ በዞረበት ነው የምንዞረው። አህሉ ሱና ሲባል የሱና ሰዎች ሲባል የሆነ አቋም ይዞ የሆነ ጥግ ይዞ በቃ አለቀም። እኔ ድሮ እዚህ ጋር ነበር የተነገረኝ በቃ እዛው ሙጭጭ ሊል ማለት ነው። ይሄ አይደለም ሱና ማለት። ማስረጃ በመጣለት ቁጥር አንድ ሰው ማያውቀው ነገር በተነገረው ቁጥር የማያውቀውን እያወቀ ይዞት የነበረውን ማስረጃ መስሎት ወይ ያረባ ነገር እንደዚህ ኮተታ ኮተት ሰው አሸክሞት ከሆነ ያንን ጥሎ መሄድ መቻል የሱና ሰው ነው ማለት እንጂ የሆነ ነገር ይዟል አንድ ሰው እዛ ላይ ችክ የሚል ከሆነ ይሄ እንዴት ነው የአላህን ቁርአን ታዘዘ ወይም ደግሞ ወደዛ ተፋረደ ማለት የሚቻለው? በጣም ሰዎች ከሚቸገሩባቸው ነገሮች አንዱ እሱ ነው። እና ከዑለሞቹ ብዙ ታሪክ ማንሳት ይቻላል በዚህ ላይ እንዴት ይመለሱ እንደነበር ማለት ነው። ከዚህ በፊት እንደውም ባለፈው ርዕስ ውስጥ እዚሁ ኪታብ ላይ ያሳለፍነው የኢማም አህመድ ንግግር አለ አይደለም? عجبت لقوم عرفوا الإسناد وصحته يذهبون إلى رأي ማን ያሉት ሱፊያን የሆነ እኮ ገበሬ አይደለም እኮ የጠቀሱት፣ ወይም የሆነ ነጋዴ እኮ አይደለም። ሱፊያን ማለት ትልቅ ኢማም እኮ ናቸው። የሱፊያንን አመለካከት ይዘው አልለቅም የሚሉ ሰዎች በጣም ነው የሚገርሙኝ ይላሉ። በጣም አድርገው ነው የሚተቿቸው። አላህ ምን እያለ ነው ያሉት? فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم. نعم. وقوله አሁንም አላህ ማለቱ ነው أفحكم الجاهلية يبغون የጃሂልያን ፍርድ ነው እንዴ የሚፈልጉት ይላል አላህ። أفحكم الجاهلية يبغون ጃሂልያ ቅድም ስለ ጣዖት ነው ያሳለፍነው። نعم እሺ ጃሂልያ ማለት ሁሉ ነገር ወደ ጀህልና ወደ ጀሃላ የተነሰበ ነገር የተጠጋ ነገር በጣም የተወገዘ ነው። አፋኩም አልጃሂልየቲ ተብሎ ሲባል ሁለት ተፍሲር ይኖረዋል ይላሉ ሸይኽ ዑሰይሚን። አንደኛው ያለ ዒልም በጃህል ላይ የተመሰረተ ለማለት ነው። ያለ ዒልም በጃህል ላይ የተመሰረተን ሁክም ነው እንዴ የሚፈልጉት? أفحكم الجاهلية يبغون። ይሄ አንዱ። ሁለተኛው أفحكم الجاهلية يبغون ማለት ጃሂልያ የሚባለው ስርዓት አለ قبل الإسلام ያለው የድንቁርናው ስርዓት ያንን ነው እንደሚፈልጉት ይላል። أفحكم أهل الجاهلية يبغون ማለት ነው። የዛ ጊዜ تحتمل معنيين ካሉ በኋላ أحدهما أن يكون المعنى أفحكم أهل الجاهلية الذين سبقوا الرسالة يبغون እነዛን የጃሂልያዎቹን ሰዎች ሁክም ነው የሚፈልጉት። ይሄ አንድ ነው። فيريدون የሚፈልጉት أن يعيدوا هذه الأمة إلى طريق الجاهلية التي أحكامها معروفة ሁክማቸው የታወቀ የሆነው የነዛን የጃሂልያ ሰዎች ሁኔታ ነው መመለስ የሚፈልጉት። ይህ አንዱ ነው። ሁለተኛው ተፍሲርስ أن يكون المعنى أفحكم الجهل الذي لا يبنى على العلم يبغون የጃህል ሁክም ነው የሚፈልጉት ከእውቀት ውጪ የሆነ በአለማወቅ ላይ የተገነባ የሆነን ፍርድ ነው የሚፈልጉት እያለ በሁለቱም እንግዲህ ምን አላህ ኢንካር እያደረገ ነው። ከቁርአን ውጪ ቁርአን ነው ዒልም እንግዲህ ከቁርአን ውጪ ያለን ፍርድ ሁሉ ኢንካር እያደረገ ነው ማለት ነው። أفحكم الجاهلية يبغون ومن أحسن من الله حكما በፍርድ በስተኩል ከአላህ የተሻለ ፍርድን የሚሰጥ ማን ነው ይላል አላህ። ማንም የለም፣ ማንም የለም። ስለዚህ ፍርድ ከአላህ ውጪ ካለ አካል አገኛለሁ ብሎ የሚል ሰው አላህን ከማን ጋር እያስተካከለ ነው ማለት ነው? ከፍጥረታቱ ጋር እያስተካከለ ነው። ከነሱ የተሻለ ከአላህ ፍርድ የተሻለ ከነሱ አገኛለሁ ብሎ የሚል ነው። ይሄ አይቻልም። እሺ አሁን እዚህ ቁርአን አንቀጽ ላይ ምን እያለ ወመን አሕሰኑ ሚነላሂ ሑክመን እያለ ነው። የተለያዩ አካላትን አላህ ለምሳሌ አላህ ቀጥቷቸው አንዳንድ ሰዎችን በወንጀላቸው ቀጥቷቸው እንዳጠፋቸው ቁርአን እየተናገረ ነው። ያ ሁክም ሐሰን ነው ማለት ነው። አላህ ነው አይደለም የፈረደው? ያንን አላህ ፈርዶባቸው ነው ያ ነገር የሆነው። ሐሰን ነው ማለት ነው ያ ፍርድ ከተባለ ምንድነው የምትለው? አዎ ሐሰን ነው። ሀላኩ ራሱ ምንድነው? ሐሰን ነው። ለዚህ ነው እኮ አላህ አንዳንዴ የነሱን መጥፋታቸውን በተመለከተ ምን ይላል? ወልሐምዱሊላሂ ረቢል ዓለሚን ይላል። ስለ መጥፋታቸው ከተናገረ በኋላ የዓለማቱ ጌታ አላህ ይመስገን ይላል። ወላ እኛ ምን ልናደርግ ነው የሚገባው ማለት ነው? ስለነሱ መጥፋት አላህን ልናመሰግን ነው የሚገባው እንጂ ሊከፋን አይገባም። ስለጠፉት ሀላክ ስለወረደባቸው ሰዎች ሐሰን ስለሆነ የአላህ ሁክም ሁል ጊዜ ምንድነው? ሐሰን ነው። አላህም ስላለ ወመን አሕሰኑ ሚነላሂ ሁክመን በሁክም በስተኩል ከአላህ Subhanahu Wa Ta'ala የተሻለ ማን ነው መልካም የሆነን ፍርድ የሚሰጥ ነው የሚለው። ምንድነው ግን መልካምነቱ? አሁን ጠፉ፣ የጠፉት ሞቱ፣ አለቁ። ከዛም አላህ እንግዲህ ቀጣቸው። ይሄ መልካምነት አለው ወይ ለኛ ከተባለ እንደው መልካምነቱን አረጋግጥ ከምን በኩል ነው መልካምነቱ ብለን ጠቀስን። የጠፉት መጥፋታቸው ለኛ ምክር ነው አይደለም? ስለዚህ ሐሰን ነው ማለት የጠፉት መጥፋታቸው ሐሰን ነው። ለዚህ ነው አላህ ምን ይላል? ይህም አንስተነው ነበረ ሰሞኑን ፈጀዐልናሃ ነካለን ሊማ በይነ የደይሃ ወማ ኸልፈሃ እዛው አጠገባቸው ለነበሩት ትምህርት አደረግነው ይላል አላህ። ከኋላም ለሚመጡትም እንደዚሁ የነዛን ወደ ዝንጀሮነትና ከርከሮነት መቀየር ምን አደረግን እያለ ነው? ትምህርት አደረግነው። ወመውዒዘተን ሊልሙተቂን ለሙተቂኖቹም እንደዚሁ መውዒዛ ተግሳጽ የሚያገኙበት አደረግን ብሎ አላህ Subhanahu Wa Ta'ala ብሏል። ይሄ ስለ ተቅዋ ጥቅም ላይ ስናነሳ ነው ያነሳ ነው። ወመውዒዘተን ሊልሙተቂን ወሚን ተመራት ተቅዋ أن الموعظة لأهل التقى ምክር የሚጠቅመው ለማን ነው? አላህን ለሚፈራ ሰው ነው። ሌላውማ በምክር የመጠቀም እድሉ ጠባብ ነው። አላህ ልቡን ስላሸገው አላህ ልቡን አሽጎታል፣ ጆሮውን አሽጎታል። ጆሮ ልቡ ከታሸገ አንድ ሰው እንዴት ብሎ ነው? እዛ ነው ከነዛ ከመጥፎ ሰዎች ውስጥ ከካፊሮች ከሙናፊቆች ከስንት አምልጦ ወጥቶ የሚሰልመው ወይም እስልምናው የሚያምርለት ካለ የሚመለስ ካለ አላሁ Subhanahu Wa Ta'ala ያንን ያተመበትን ማህተም ያነሳለት ነው ይላል ዑለሞች እንጂ ማንም ካፊር ሆኖ ልቡ ያልታተመበት ጆሮው ያልተዘጋ የለም። እዛ ነው ከስንት አንዱ ነው ማህተሙ ተነስቶለት አላህ ወደ ቀና ነገር የሚመልሰው ማለት ነው። ንፍቅና ውስጥ ኩፍር ውስጥ ካሉ ሰዎች እንጂ እዛው ነው ሲንደፋደፉ ህይወታቸው የሚያልቀው። አላህ ይጠብቀን። ታዲያ ለማንም አይደለም መስጋት የሚገባ፣ ከሁሉ በላይ ለራስ ነው መስጋት የሚገባና ጥንቃቄ ማድረግ የሚገባ ማለት ነው። وعن عبد الله بن عمر كعبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم قال يا الله ملكتنا عليه الصلاة والسلام قالوا إلى لا يؤمن أحدكم አንዳችሁ አያምንም ኢማን የለውም ማለት ነው حتى يكون هواه ስሜቱ እስከሚሆን ድረስ ተበዓን لما جئت به እኔ ለመጣሁበት ነገር ተከታይ፣ ስሜቱ እኔ ለመጣሁበት ነገር ተከታይ እስካልሆነ ድረስ አላመነም ነው። ይህ ሐዲስ በማዕናው صحيح ነው። النووي رحمه الله حديث صحيح ብለውታል። بعض العلماء صحيح ብለውታል። እንደ ነወዊ ያለው ይኸው እንደምታዩት ማዕናው صحيح ስለመሆኑ ምንም ጥርጥር የለም። ነገር ግን ሰነዱ ላይ ባዕዶቹ አንስተውበታል። رويناه አውርተነዋል في كتاب الحجة بإسناد صحيح አውርተነዋል እያሉ ነው። ኪታቡል ሑጃ የሚባለው የሌላ ሰው ኪታብ ነው፣ የእሳቸው ኪታብ ሳይሆን የሌላ ዓሊም ኪታብ ነው። እዛ ውስጥ ተወርቷል በትክክለኛ ሰነድ እያሉ ነው። ስሜት መከተል አላህ በተደጋጋሚ ቁርአን ላይ የተቸው ነገር ነው። አላህ ወተበዑ አህዋአሁም ስሜታቸውን ተከተሉ እያለ ቁርአን ላይ ተቻቸዋል። እንደገና አፈራአይተ መን ኢተኸዘ ኢላሃሁ ሀዋህ የሱን ሀዋሁ ኢላሃሁ እንደማለት ነው። የሱን ስሜቱን አምላክ አድርጎ ለስሜቱ ተገዥ የሆነውን ሰው ተመለከትክን ሲል አላሁ ተባረከ ወተዓላ የሚያነሳው ነው። ስሜት አንዳንዴ ወደ ምን ይደርሳል ማለት ነው? ወደ ሽርክ ይደርሳል። ሰዎች እሱን ከአላህ ውጪ ስሜታቸውን ብቻ የሚፈቅድላቸውን ማድረግ ሲችሉ እና የአላህን ተባረከ ወተዓላ ትእዛዝ እየነቀፉ ሲሄዱ ኩፍር ላይም ሊደርሱ ይችላሉ። ለዛ ነው ሼክ ዑሰይሚን ረሂመሁላህ እንዲህ ይላሉ። وقد سبق بيان أن من اعتقد أن حكم غير الله مساو لحكم الله ከአላህ ፍርድ ውጪ ያለው ፍርድ ለአላህ ፍርድ እኩል ነው ብሎ ሰዎች ያወጡትን ፍርድ ለምሳሌ በጣም አጋኖ እንደ አላህ ነው ብሎ የሚል ሰው ካለ አው አሕሰን ወይም ሰዎቹ ያወጡት ከአላህ ይሻላል ብሎ የሚል ካለ አው አነሁ የጁዙ ተሐኩሙ ኢላ ገይሪላህ ወይም ከአላህ ፍርድ ውጭ ያለ መቀበል ይቻላል ችግር የለውም ብሎ የሚል ካለ ፈሁወ ካፊር፣ ይህ ሰውዬ ካፊር ነው። ካፊር ነው ተብሎ ሲባል አሁን ምንድነው እያከፈረው ያለው? اتخذ هواه ኢላሃ የሱን ስሜቱን ምን እያደረገ ኢላህ እያደረገ በቃ የፈለገ ይኸው ቁርአን ከሱ የተሻለ ሊመጣ ይችላል ይላል። ከሱ የተሻለ ፍርድ ከቁርአን የተሻለ ፍርድ ማምጣት ይችላሉ ሰዎች እያለ ነው ይሄ ሰው። ወይም ደግሞ ቁርአኑን የመሰለ ፍርድ ቁርአኑን የመሰለ ቁርአን እያለ እዛ ደረጃ ባይደርስም እንኳን የቁርአኑን ፍርድ የመሰለ ሰዎች ፍርድ መስጠት ይችላሉ፣ የመሰለ ማውጣት ይችላሉ። ምንም ከቁርአን የተናነሰ አይደለም እነሱ ያወጡት ፍርድ የመሳሰለ እንደዚህ ያሉ ቃላቶች የሚናገር ከሆነ ካፊር ነው የሚሆነው። አላህ ይጠብቀን፣ ከባድ ነው። قال الشعبي الإمام الشعبي ብለዋል ምን አሉ? كان بين رجل من المنافقين ورجل من اليهود خصومة كان ነበረ بين رجل من المنافقين ከሙናፊቆች የሆነ አንድ ሰውዬ እና ሙናፊቅ የተባለበት ነፈቅ ስለሚይዝ ነው ብለናል። ነፈቅ ማለት የውስጥ ጉድጓድ ማለት ነው። ናፉቃ የሚባለው ሲጀመር የርቡዕ የሚባል አይጥ የሚመስል እንስሳ አለ። የሚቆፍር እንስሳ ፍልፈል ነው አይደል?
ፍልፈል የሚባል ምን ይላሉ ዑለማዎቹ? يحفر في الأرض خندقا حتى يصل منتهى جحره በጣም ጉድጓድ ይቆፍራል። ثم يحفر إلى أعلى እዛ ወደ ላይ ይቆፍራል። فإذا بقي شيء قليل ትንሽ ሲቀር አለስልሶት ይተወውና ትንሽ ሲቀር بحيث يتمكن من دفعه برأسه በራሱ በጭንቅላቱ መታ ሲያደርገው መከፈት የሚችል ያክል ቦርቡሮ ያዘጋጀውና فإذا حجر عليه من الباب ከአንድ በራፍ ሊይዙ ሲሞክሩ خرج من النافوقة አስተካክሎ ካዘጋጀው በኩል ይወጣል። አፈትልኮ ይሄዳል። እንግዲህ ከዚህ ጉድጓድ ተይዞ ነው ሙናፊቅ ምን የተባለው ሙናፊቅ የተባለው። ለምን አሳምሮ ጉድጓዱን ቆፍሯል። እሱ እንግዲህ ውስጡ የያዘው ሌላ ነው፣ ከላይ ደግሞ ለሰዎች የሚያንጸባርቀው ሌላ ነው። ልክ በሆነ መንገድ ሰዎች ያዝኩኝ ሲሉ በዛ አፈትልኮ ይሄዳልና ሙናፊቅ የሆነ ሰው ለዛ ነው ሙናፊቅ ሙናፊቅ የተባለው። ወሱሚየ ሙናፊቅን ሚን ናፉቃ የሚሉት አስሉ መን ዩዝሂሩ الإسلام ወዩሲሩ الكفر እስልምናን ከላይ ከላይ ያንጸባረቀ ኩፍሩን በውስጡ ይዞ የሚሄድ ሰው ሙናፊቅ ነው የሚባለው። እንግዲህ ኩፍር ከዚህ በፊት እንዳለፈው ነው። አንዳንድ ሰው ኩፍር የሚመስለው እዚህ ላይ ሶስት ማዕዘን እንጨት ተሸክሞ የሚሄደውን ነው ኩፍር ብሎ የሚያስበው። ይሄንን ብቻ ስንት አይነት ኩፍር ስንት ማዕት ኩፍር ነው ያለው። ኩፍር እንግዲህ በኢስላም ብዙ ኩፍር ነው ያለውና ጥንቃቄ ማድረግ ያስፈልጋል ማለት ነው። ምንም አንዳንዱ ሰው ሱብሃንአላህ የኩፍርና የኢስላም ርዕስ ተነስቶ የሽርክና የኢስላም ርዕስ በጣም እንግዲህ የሰማይና የምድር ያህል ከዛም በላይ የሚራራቁ ርዕሶች ተነስተው አስታርቀሃቸው ብትሄድ ምን ችግር አለ ይላል። አሁን ለምሳሌ ስለ ቀብር ምናምን እያወራ ስለ ቀብር አምልኮ ቀብር አምልኮ አይቻልም በሸሪዓ ሽርክ ነው ኩፍር ነው ብለህ እንትን ስትል ዳዋ ስታደርግ እሱ በቃ በሱ ቤት ምንድነው በጣም አርቆ ሐሳቢ ነው፣ ደረቱ ሰፊ ነው፣ ነገሮችን በጣም በጥልቀት የሚያይ ሰው ነው። መጥቶ ምን ይላል? ማስታረቅ ቢቻል ነገር ላ ሐውለ ወላ ቁወተ ወዴት ነው የምታስታርቀው? ሽርክና ተውሂድ ወዴት ነው የምታስታርቀው? ይሄ እኮ ለረሱሉ የቀረበ ነው እኮ አዲስ ሊኩል ቀውም ዋሪስ ይባላል። እንደው ሰው ሁሉ ወራሽ አያጣም። አሁን እነዚህ ሰዎች የወረሱት ከማን ነው? ከመካ ሙሽሪኮች ነው። መካ ሙሽሪኮች ምን አሏቸው? የዘንድሮ የምንሰበስበው የጣዖቶቻችን ልገሳ አለ፣ እሷን እንሰብስብ፣ አትረብሸን። ረሱልና አለይሂ ሰላቱ ወሰላም አትረብሸን፣ የዘንድሮን ለጣዖቶቻችን የሚመጣ ልገሳ አለ፣ እሱን እንሰብስብ። ከዛ በኋላ ነዕቡዱ ኢላህከ ሰነተን ወተዕቡዱ ኢላህ አሊሀተና ሰነተን፣ ያንተንም አምላክ አላህን አንድ አመት እናመልካለን በኢኽላስ፣ በሚቀጥለው አመት ደግሞ አንተ ከኛ ጋር ተደባልቀህ የኛን አማልክት ታመልካለህ አሏቸው። እዚህ ጊዜ ነው ምን የሚለው የቁርአን ሱራ የወረደው ቁል ያ አዩሀል ካፊሩን ላ አዕቡዱ ማ ተዕቡዱን፣ እናንተ የምታመልኩትን እኔ አላመልክም። ይሄ አይሆንም። ተውሂድ የሚባለው ነገር በራሱ መስመር የሚሄድ ነው እንጂ ቀላቅለኸው ከሽርክ ጋር አብረህ እያቦካህ የምትሰራው አይነት አይደለም። በሰዎች ይሄ ሁሉ የሚመጣው ምንድነው? አንደኛ ጃህል። ሰዎች በጣም ጥልቅ የደረሰ ጃህል አለባቸው። ምን እስከሚያደራድሩ ድረስ ኩፍርና ኢስላምን ሽርክና ተውሂድን አንድ ላይ እናደራድር ብለው እስከሚሉ ድረስ የጠለቀ ጀህልና አንደኛ ይሄ በጣም ትልቁ ነገር ትልቁ። ሁለተኛ ደግሞ ሀዋ ስሜትን መከተል። ሸሪዓ ቢከተሉ ኖሮ በዚህ አይነት ነገር ውስጥ ባልገቡ ማለት ነው። ሸሪዓ ቢከተሉ ሰው ምንድነው የሚለው? ማያቅ ሰው የሚለው ምንድነው? እስቲ ይሄ ነገር የሚፈቀድ ከሆነ መጀመሪያ የሚፈቀድ ከሆነ ንገሩን፣ ከተፈቀደ እንደዚህ ቢሆን ብሎ ነው የሚለው እንጂ እናደርግ አይደለም። ስሜት የሚከተል ሰው ግን በቃ እሱ ራሱ ያስብና ያመጣል፣ ከዛ ያስታቅፋል። እሱ ያስበው ማለት ነው። እሱ ያሰበው እሱ ይሆናል ብሎ ስላሰበ በቃ ሸሪዓ ጋር እውቅና የሚያገኝ ይመስለዋል። ይሄ በጣም ትልቅ አደጋ ነው። አላህ ይጠብቀን። ለዛ ነው ሼክ አልፈውዛን ከቢድዓ ከሚስፋፋባቸው ዋና ዋና ችግሮች ውስጥ ብለው የጠቀሱት አንደኛ ምንድነው? አልጀህል፣ ሁለተኛ ሀዋ ስሜት። ስሜትን እዛው መያዝ ያስፈልጋል። መጀመሪያ አላህ እማ ከሆነ አንድ ሰው ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ ማታውቁ ከሆነ የሚያውቁትን ጠይቁ ብሏል። መጠየቅ ይሄ ነገር ይቻላል በሸሪዓ ይጠይቃል። ከጠየቀ በኋላ የማይቻል ከሆነ ይተዋል፣ የሚቻል ከሆነ ችግር የለውም ይሰራል። ያን ነው ማድረግ ያለበት ማለት ነው። الشعبي كان بين رجل من المنافقين ከሙናፊቆቹ ውስጥ አንዱ ሰውዬና ورجل من اليهود ከይሁዶች ውስጥ አንዱ ሰውዬ መካከል ነበር አሉ። ምን ነበረ? خصومة ክርክር ነበር። አንድ ሙናፊቅና ማን ያለም አንድ ሙናፊቅና አንድ የሁዲ። فقال اليهودي يهودي አለው نتحاكم إلى محمد ወደ ሙሐመድ እንፋረድ አለው። ተመልከቱ፣ የሁዲዩ ምን እያለ ነው? ወደ ሙሐመድ እንፋረድ لأنه عرف أنه لا يأخذ الرشوة ጉቦ እንደማይወስዱ ረሱሉ عليه الصلاة والسلام ስላወቀ። ይሄ ሪሽዋ የሚለው ራኡ በሶስት ይነበባል። ረሽዋ፣ ሪሽዋ፣ ሩሽዋ ሶስቱም አለ። ረሱሉ عليه الصلاة والسلام ጉቦ እንደማይቀበሉ ስለሚያቅ ሐቅ እንደሚፈርዱ ስለሚያቅ የሁድዩ ምን ይለዋል? ናን ሙሐመድ ጋር እንሂድ ይላል። ሙናፊቁ ደግሞ ምን ይላል? ነተሓከሙ ኢለ اليهود የሁዶች ጋር እንሄደን እንፋረድ ይለዋል። ከይሁዶቹም ደግሞ ነብዩ ያስገደሉት ከዕብ ኢብኑ አሽረፍ የሚባል አንድ ተንኮለኛ ይሁዲ ነበረ። ከበኒ ነዲር የነበረ በጣም ተንኮለኛ ረሱሉ عليه الصلاة والسلام አስገድለውታል። ታሪኩን በኋላ እናያለን። ያ የሚገርም አገዳደል ነው የገደሉት ሰሃቦቹ። ምን ይላል ያኛው ሙናፊቁ ደግሞ ይኸውላችሁ ልባቸው ከይሁዳ የበለጠ ኸቢስ ነው ሙናፊቆች። ይሁዳው ረሱሉ በሐቅ እንደሚፈርዱ ስለሚያውቅ በዲኑ በኩል ባይስማማቸው እሱን እንደማይበድሉ ሐቅ እንደሚፈርዱ ያውቃል። ና እንሂድ እያለው ነው፣ ሙሐመድ ጋር እንሂድ ይለዋል። ሙናፊቁ ደግሞ አይ ተወኝ፣ ከዓብ ኢብኑ አሽረፍ የሚባል የይሁዳ ቄስ አለ፣ እሱ ጋር እንሂድ ይላል። በጣም ተንኮለኛ ሰው ጋር ማለት ከምድር አሸር የሚባል ሰው ጋር ና እንሂድ ይለዋል። እንግዲህ ለዕልሚሂ ለምንድን ነው እዛ እንሂድ የሚለው ይላል? لعلمه أنهم يأخذون الرشوة ጉቦ እንደሚቀበሉ ስለሚያውቅ ጉቦ ተቀብለው ለእሱ አዛብተው እንደሚፈርዱለት ስለሚያውቅ ነው ና እዛ እንሂድ የሚለው ሙናፊቅ። ፈተፈቃ ተስማሙ፣ አን የእትያ ሊመጡ ካሂነን አንድ አዋቂ ነኝ ባይ ደጋሚ ጋር في جهينة ጁሃይና የሚባል ጎሳ ውስጥ ያለ አንድ ካህን አለ። እዛ እንዲሄዱ ተስማሙ። فيتحاكم إليه ወደሱ እንዲፋረዱ። فنزلت ምን የሚለው የቁርአን ያወረደ ألم تر إلى الذين يزعمون ይሄ ከላይ ያየነው ቅድም በሰፊው የፈሰርነው የቁርአን አያ የወረደው በዚህ ሰበብ ነው። ሱብሃንአላህ። ይቀጥላል። ናም አልአያ ብሏል። አልአያ ማለት አክሚል አልአየተ ማለት ነው። አያውን ሙላ ማለት ነው። ወይም አልአየቱ ጠዊላ ብለንም ማለት እንችላለን። ናም ወቂለ ተብሏል። ነዘለት ፊ ረጁለይን እኽተሰማ። ቂለ የሚለው በጣም በብዙ ኩቱቦች ላይ ከመምጣቱ የተነሳ ከሰነድ ኢግና ያደረገ ነው ይላሉ ይህ ቀውል። ስለዚህ ጠንካራ ቀውል ነው። متداول ነው بين السلف والخلف تداولا يغني عن الإسناد ከሰነድ የሚያብቃቃው የሆነ ተዳውል አግኝቷል ይሄ ቅሳ። ስለዚህም ይሄ ቂለ የሚለው አይጎዳውም ማለት ነው አባባሉ ሲቀት ተብሪጥ ቢሆንም ቂለ ማለት ተባለ የሚል ነው። ቃለ ከሚለው ይለያል። ነዘለት ፊ ረጁለይን اختصما እቺ አያ የወረደችው በሁለት ሰዎች ነውም ተብሏል። اختصما የተከራከሩ። فقال احدهما አንደኛው አለ ነተራፈዑ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ ረሱሉ ዐለይሂ ሰላቱ ወሰላም ጉዳያችንን እናንሳ አለ። ነተራፈዕ ማለት እንካሰስ፣ እሳቸው ይፍረዱልን አለ፣ ነብዩ ይፍረዱልን አለ አንዱ። وقال الآخر ሌላኛው ደግሞ አለ ኢላ ከዕብ ብን አልአሽረፍ ኢላ ከዕብ ብን አልአሽረፍ ወዴት? ይኸው ወደ ከዕብ ኢብኑ አልአሽረፍ። ከዕብ ኢብኑ አልአሽረፍን ኢንሻአላህ አንድ ቡኻሪ ውስጥ ያለ ሐዲስ አለ። እሱ እንዴት እንደተገደለ ቡኻሪ ላይ ተዘግቧል። እዛ ላይ እናነሳዋለን፣ ይመለስበታል። ثم ترافع إلى عمر ከዛ ወደ ዑመር ብን ኸጣብ አላህ እንግዲህ ሲያዋርደው ወደ ዑመር እንካሰስ ተባባሉ። መጀመሪያ ወደ ነብዩ መሐመድ እንካሰስ ብሎ ቢለው አንዱ አይሆንም ሙሐመድ ጋር ይሄድም አለ። ሙናፊቅ ነው እንደዚህ የሚለው እንግዲህ ነብዩን አይወዱም፣ ያው ሐቅ ስለሚመጣባቸው ማለት ነው። فذكر له أحدهما القصة አንደኛቸው ቅሳውን ነገረው። فقال للذي لم يرضى برسول الله የረሱልን عليه الصلاة والسلام ያልወደደውን አለው ዑመር ምን አለው? أكذلك الأمر كذلك እንደማለት ነው። ሙብተዳ ወድቆ ነው أكذلك የሚለው እንደዛ ነው ጉዳዩ አለው ዑመር። ሁለታችሁ ተከራክራችሁ ሙሐመድ ጋር አልሄድም ብለህ ያልክ አንተ ጋር አለው። አዎ ሲለው እሺ በቃ قال نعم فضربه بالسيف فقتله እዛው በሰይፍ ብሎ ገደለው ዑመር። ከነብዩ ጋር የእሳቸውን ሁክም አልወድም ብለህ እዚህ ደግሞ ከኔ ጋር ትመጣለህ እንዴ ብሎ ገላገለው። فضربه بالسيف የሚለው በጎን አይደለም፣ በስለቱ በኩል አይደለም፣ ገደለው ነው። قتله ለማለት ضربه بالسيف ይባላል። እሺ እዚህ እሷ ላይ ዑመር ብን ኸጣብ ነብዩ ናቸው ኢማም የሀገር መሪ የነበሩት እሳቸው ናቸው። እሳቸው ባሉበት እንዴት እርምጃ ወሰዱ? ያለ መሪ ፈቃድ እርምጃ ይቻላል ወይ? በተለይ የሰውን ነፍስ መግደል ያክል እርምጃ ከተባለ ገይራው ነው ያንን ያደረገው። ለዲን ያለው ቅናት፣ ዲን ሲነካ ካለው መንገብገብ ያንን ያደረገ። لأنه عرف أن هذا ردة عن الإسلام ሰውየው ሙርተድ መሆኑን አረጋግጧል ዑመር ብን ኸጣብ። ይህንን ማድረግ ረሱሉ ጋር እንሄድ ተብሎ የተባለ ሰው አይ ነብዩ ጋር አልፈልግም ብሎ ሌላ የፈለገ ሰው ምንድነው ማለት ነው? ሙርተድ ነው፣ ካፊር ነው። ሙስሊም ነኝ ብሎ ቢልም ካፊር ነው። ካፊር ስለሆነ ነው ዑመር ብን ኸጣብ የገደሉት። አፍታም አልጠበቁለትም። من بدل دينه فاقتلوه ይላል ሐዲሱ። በዛ የተነሳ ነው የገደሉት። ስለ ከዓብ ኢብኑ አልአሽረፍ እናንሳ። ከዓብ ኢብኑ አልአሽረፍ ምን አይነት ተንኮለኛ ይሁዲ እንደሆነ ነው። እናቱ ከበኒ ነዲር አባቱ ሚን በኒ ነብሃን የሆነ ጠይቅ ከሚባለው የይሁዳ ዘር ነው የሚወለደው ከዓብ ኢብኑ አልአሽረፍ የሚባለው ተንኮለኛ ማለት ነው። ረሱሉን عليه الصلاة والسلام በጣም አዛ ያደርግ ነበረ ይህ ሰው እና የረሱሉን عليه الصلاة والسلام ትክክለኛ መልእክተኛነት እያወቀ ቄስም ስለነበር አዋቂም ስለነበር እያወቀ የመካ ሙሽሪኮችን የሞቱትን በግጥም የሐዘን ሙሿላል ይገጥም ነበር። እንደገናም የእናንተ ያላችሁበት እምነት ከሙሐመድ ይሻላል እያለ ጣዖት አምልኮትን ከእስልምና እንደሚሻል ሁሉ ሱብሃንአላህ ካለው እኮ ሐሰድ እኮ ነው ለነብዩ ካለው ጥላቻ። ያንን እንግዲህ ያ ጣዖት አምልኮ መሆኑን ያውቃል። ነብዩ ሰለላሁ ዐለይሂ ወሰለም አህዳዊነትን ጣዖት አምልኮ እየተዋጉ እንደሆነ ያውቃል። እሱም ጣዖት አምልኮ መጥፎ እንደሆነ እንግዲህ ሸሪዓቸው ላይ አለ ያውቃል። ከማወቁም ጋር ምን ይላቸዋል? አንቱም አህዳ ቢሙሐመድ ይላቸዋል። እናንተ ያላችሁበት መንገድ ከሙሐመድ ይሻላል እያለ እነዚህን ጠማሞች ያበረታታል በጥመታቸው ላይ። እንዲሁም የተለያዩ ረሱልን ዓለይሂ ሰላቱ ወሰላም የሚሳደቡ ግጥሞችንም ይገጥም ነበር። በኋላ በጣም አዛ ሲያደርጋቸው ረሱሉ ዓለይሂ ሰላቱ ወሰላም መሊ ቢከዕብ ብን አልአሽረፍ፣ ማን ነው ይሄንን ከዕብ ብን አልአሽረፍ የሚገላግለኝ ብለው ሰሐቦቹ መካከል አንድ ቀን ተናገሩ። ሲናገሩ فإنه قد آذى الله ورسوله አላህና መልእክተኛውን አዛ አድርጓል፣ ይሄን ሰው ግደሉት አሉ መልእክተኛው ዓለይሂ ሰላቱ። ማን ነው ያለው ለከዕብ ብን አልአሽረፍ? ማን ይገላግል? ማን ይገለዋል? ከዛ ሙሐመድ ብን መስለማ የሚባል አንድ ሰሐቢ أتحب أن أقتله እንድገለው ይፈልጋሉ የአላህ መልእክተኛ አላቸው። قال نعم አዎ አሉ። فأذن لي أن أقول له شيئا የሆነን ነገር ብለው ይፈቅዱልኛል አላቸው። قال قل የፈለግከውን ማለት ትችላለህ አሉ። የሆነን ነገር ብለው ይፈቅዱልኛል ማለት የእርሶን ክብር የሚነካ የሚመስል እዛ ሄጄ ላወራ እችላለሁ እሱን በወጥመድ ውስጥ ለመክተት ማለት ነው። እና በል ችግር የለውም ማለት። ከዛ በኋላ ሄደና እንግዲህ የነብዩን ክፉ ይወድ አይደለ ሰውየው ምን ብሎ አለው? إن هذا الرجل قد سألنا الصدقة ይሄ ሙሐመድ ይሄ ሰውዬ ሰደቃ አምጡ እያለን ነው ሰሞኑን ደግሞ وإنه قد عنانا አሰለቸን እኮ እባክህ ይሄ ሰውዬ وأيضا والله لتمللناه ምን አለው አሰለቸን ብሎ ሲል በአላህ እምላለሁ አለ፣ በጌታ እምላለሁ ገና ተሰለቹታላችሁ አለ። ደስ አለው ነብዩ ተነኩ አለ። በቃ ሞቀው። ነብዩ ሲነኩ ደስ ይለዋል እሱ። አሁን ደስ ሲለው ወላሂ ገና ተሰልቹታላችሁ ብሎ ሲል እችኑ ንግግሩን ጠበቀና ሰሐቢዩ ቀጠለ። إنا قد اتبعناه فلا نحب أن ندعه حتى ننظر إلى أي شيء يصير شأنه። ጉዳዩ የት ጫፍ እንደሚደርስ ሳናይማ ዝም ብለን አሁን አንዴ ተከትለናል ብለናል፣ መመለስም አልቻልንም። የተወሰነ ጉዳዩን እስቲ መጨረሻው እናያለን። ለማንኛውም ማለት ሰሐቢዩ አሁን ወጥመድ ውስጥ እየከተተው ነው። ወቀድ አረድና አን ቱስሊፈና፣ ባይሆን አሁን የመጣው ሰለፍ ፈልጌ ነው፣ ብድር ነገር ፈልጌ ነው አለ። ቃለ ነዓም፣ አረ ችግር የለም አለ። አርሂኑኒ ኒሳአኩም፣ ሴቶቻችሁን እኔ ጋር ረህን አስይዙና ሴቶቻችሁን ሚስቶቻችሁን እኔ ጋር አስይዙና፣ ያው እንግዲህ ሸይጣን አይደል ዚና ፈልጎ ነው የሚሆነው። ሴቶቻችሁን እኔ ጋር አስይዙና ምን አድርጉ አለ፣ ውሰዱ፣ ብድር የፈለጋችሁትን ውሰዱ አለ። ثم قال أبناءكم እዛ እንግዲህ ሰሐቢዩ መልሶለታል። እዛ ቡኻሪ ላይ ረጅም ነው። ኧረ አንተን አግኝተውማ ወደኛ እንዴት ይመጣሉ ብሎ ፎገረው ሰሐቢዩ። ከዛ አሁን ምን አለ? አብናአኩም ወንድ ልጆቻችሁን በቃ አስይዙ። አይ ሰሐቢዩ ምን አለ? እኛ ደግሞ በዱቄትና በተለያየ ዕቃ ወንድ ልጃችንን አስይዘን ልጆች መካከል ልጆቹ አንተ በዱቄት የተያዝክ እያሉ ደግሞ ልጆቻችን ጨዋታ ይሁኑ እንዴ ምናምን ብሎ ቀለደበት ሰሐቢ። አሁን ወደሚፈልገው ነገር እየመጣ ነው። እዛ በቃ የፈለጋችሁትን አስይዙኝ ብሎ አለ። በኋላ ሰይፍ ራህን አስይዝሃለሁ ብሎ አለ። እሱ አንገቱ ላይ ሊያስይዘው ነው፣ አላወቀም እሱ። ፈዋአደሁ አን ያእቲየሁ ለይለን። ከዛ በቃ በሌሊት እመጣለሁ አንድ ቀን ሰውም እንዳያየኝ እንደው ዱቄቱን ስቀበል ምናምን አለው፣ እመጣለሁ አለው። እዛ እሱና ይሄ ሙሐመድ ብን መስለማ የሚባልና አቡ ናኢላ የሚባሉ ሁለት ሰሃቦች ተያይዘው ወጡ። አባድ ብን በሺር፣ አቡ አበስ እነዚህም ነበሩ ከኋላ። ሚስቱ አዲስ ያገባት ሚስት ነች ያለችው። ይሄ ከዕብ ብን አሽረፍ የሚባለው ሸይጣን እንደ ጥንቆላ ጥንቆላ ያደርጋታል እና ወሬዋ ራሱ የዛ አይነት ሸታ ይሸታል። እናባለን አወራሯ። መጥተው በሌሊት እነሱ አንተ ከዕብ ብን አሽረፍ ምናምን አሉት። ከዛ እሱ እንግዲህ ከቤቱ ሊወጣ ሲዘጋጅ ሚስቱ أين تخرج هذه الساعة አለችው። በዚህ ሰዓት ወዴት ነው አለችው። ወንድ ልጅ በኋላ أسمع صوتا كأنه يقطر منه دما አለችው። ደም የሚፈስበት አይነት ድምጽ ነው እኮ የምሰማው አለች። እንግዲህ ይሄ የሆነ ነገር የለውም የዚህ አይነት አባባሏ። ይሄ እንግዲህ ቡኻሪ ላይ ያለ ሐዲስ ነው። ደም የሚፈስበት አይነት ድምጽ እየሰማሁ ነው አለች። እሱም አላህ እንግዲህ አጀሉ አድርጎታል። በቀሉ ተንቀልቅሎ እንግዲህ ወጣ እና ሲጠራው ሙሐመድ ብን መስለማ መሆኑን አውቋል። ከዚህ በፊት ደግሞ ሙሐመድ ብን መስለማ እንደ ጓደኛው ሆኖ በቃ የኖረ ሰው ስለሆነ እሱ ከተውሂድ ጓደኝነቱን የሚያስበልጥ አይደለም። እሱ እንደሚያስበው አይደለም ሰሃቢዩ። እሱ ነብዩ የሰጡት ተልእኮ አለ፣ ያንን እያስፈጸመ ነው ያለው። እናም ሲወጣ ምን አለ? إنما هو أخي ሙሐመድ ብን መስለማ፣ ወንድሜ ሙሐመድ ብን መስለማ ነው፣ ምንም ችግር የለም ብሎ ወጣ። ورضيعي አቡ ናኢላ፣ አብረን የጠባነው ነው አቡ ናኢላ ደግሞ ያው የጡት ወንድሜ ነው ብሎ ወጣ ማለት ነው። ከዛ ፎከረም إن الكريم لو دعي إلى طعنة بليل لأجاب። ትልቅ ሰው ደግሞ በሌሊት ሊወጉት ቢጠሩትም እንኳን መውጣት ነው ያለበት እንጂ መቀመጥ አለበት እንዴ እያለ ወጣ። ኋላ ሙሐመድ ብን መስለማ ምን አለው? ሙሐመድ ብን መስለማ ለጓደኞቹ ምን አለ? فإذا جاء فإني مائل بشعره فأشمه فإذا استمكنت منه فدونكم فاضربوه። ሲመጣ እኔ ጸጉሩን እንደዚህ ይዤ አሸተዋለሁ እና ልክ ሳመቻች ትሉታላችሁ አላቸው። እና እሱም ጌጣጌጥ ምናምን አድርጓል። ላዩ ላይም ሽቶ ምናምን ብዙ የነሰነሰ ሰው ነው። እና ሲመጣ ሰሐቦቹ ነጅዱ ሚንከ ሪሐ አጢብ አሉት። የሽቶ ሽታ ካንተ ላይ ይሸታል አሉት። እዛ ተቀባብለው እስቲ እናሽትትህ እያሉ እንደ ትልቅ በቃ እንደ ደስ እንዳላቸው እነሱ እንግዲህ እንደ ኺንዚር ነው እየከረፋቸው ያለው ማለት ነው። ውስጡ ያለውን እነሱ ነጂስ አድርገው ነው ሰውየውን የሚያስቡት። በጣም ነው የሚጠሉት። ግን ደግሞ እቺን ዓላማቸውን እስከሚያሳኩ ብለው ይህን ሽቶህን እናሽትትልህ ብለው ተቀባበሉት። ከዛ ሙሐመድ ብን መስለማ ዝቅ ብሎ ሰውየው እንግዲህ ያሸተኛል ብሎ በቅፉ ስር እንደገባ ዱነኩም በሉት አለ። ከዛ እዛው በሰይፍ መቱት፣ ተገደለ። ራፍ ነብይ ሰለላሁ ዐለይሂ ወሰለም ሚን አልአዚያ ረሱልን ዐለይሂ ሰላቱ ወሰላም በየጊዜው በግጥም የሚወጋ ጣዖት አምላኪያንን የመካ ቁረይሾችን ሱብሃንአላህ። ሰው እንግዲህ ልቡ ከጠመመ ጠመመ ነው። አሁን እንግዲህ ላኢላሃ ኢለላህ በሚለው ቃል እኮ ያምናሉ ይሁዶች። ሙሐመዱ ረሱሉላህ የሚለው ነው ያስቸገራቸው አይደል? ሙሐመድን የአላህ መልእክተኛ ነው ብለው መቀበል ነው የከበዳቸው እንጂ ላኢላሃ ኢለላህ የሚለውን በጊዜው የነበሩት ይሁዶች ላኢላሃ ኢለላህ የሚለውን አይዋጉም። ከአላህ ውጪ በእውነት የሚመለክ የሆነ አምላክ የለም የሚለው ይሄ ዋህዳንያው ያጋራቸዋል ከረሱሉ አለይሂ ሰላቱ ወሰላም። አልቀበልም እያሉ በጣም የተቸገሩበት ሙሐመዱን ረሱሉላህ የሚለውን ቃል ነው። ግን ከኹብሳቸው ከሐሰዳቸው የተነሳ ከማን ጋር ማበር ጀመሩ? ከሙሽሪኮች ጋር፣ ከጣዖት አምላኪ ጋር። ወሀከዛ አልሑሳድ። አንዳንዴ ሰው ዲን በስነ ስርዓት ካልያዘ ዲኑ መጫወቻ ከሆነ ለዒብ ከሆነ ልክ እንደ የሁዶቹ የሚያደርገው እንደዚህ ነው። ማን ነው ተውሂድ ላይ ያለው? ከማን ጋር ነው መቆም ያለብኝ? ማን ነው ላኢላሃ ኢለላህ ጋር ያለው የሚባል ነገር የለም። ያን ሰው ያጠቃልኛል ብሎ ካለው ጋር ሁሉ ማጨብጨብ፣ ከዛ ስር መሮጥ። ይሄ ነው ረሱሉ ዓለይሂ ሰላቱ ወሰላም ጋር የተከሰተው ማለት ነው። فيه مسائل ውስጡ ነጥቦች አሉ። እዚህ አሁን የተማርነው ትምህርት ውስጥ ተፍሲሩ አየት النساء የሱረቱ ኒሳ የቁርአን አያው ተፍሲር ነው። ወማ فيها من الإعانة على فهم الطاغوت ውስጡ ጣጉት የሚለውን ማዕና እንድንገነዘብም እንደዚሁ ውስጡ ያለው እገዛ ይላል። وما فيها من الإعانة على فهم الطاغوت ألم تر إلى الذين يزعمون أنهم آمنوا بما أنزل إليك. الثانية تفسير آية البقرة بسورة البقرة يا قرآن آية تفسير. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. لا ይላሉ። سبحان الله ምን እያሉ ነው? إنما نحن مصلحون እኛ በጂዎች ነን እያሉ የተባሉት በሙስሊሖቹ በኩል የተነገሩት ምን ተብለው ነበር? لا تفسدوا في الأرض ተብለው ነበረ። እዛው ደግሞ ሙስሊሖቹ ምን ይላሉ? ሰፊህ ይላሉ። وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء رمتني بدائها فانسلت። የራሳቸውን ሰፊህነት ወደ ሙእሚኖች ማስጠጋት ስለሚፈልጉ ነው። ረሱሉን عليه الصلاة والسلام እንግዲህ እንደ ረሱሉ ጀግና የለም። ረሱሉ عليه الصلاة والسلام ሰሐቢዩ እንደሚለው كان إذا حمي الوطيس دخلنا خلفه عليه الصلاة والسلام። ነገሩ ሁሉ ሲሟሟቅ ጦርነቱ ሲብስ ከነብዩ ጀርባ ነው የምንገባው ብለዋል። በጣም ጀግና ስለነበሩ። ግን ሙናፊቆቹ ምን እያሉ ነው የሚያወሩት? ما رأينا مثل قرائنا هؤلاء እንደዚህ እንደ ሙሐመድና እንደ ባልደረቦቹ አላየንም እኮ أجبن عند اللقاء ካሉት ውስጥ አንዱ እስከ ጠላት ሲገናኝ ጦርነት ላይ ፈሪ አይተን አናውቅም እንደ ሙሐመድና እንደማ ይላሉ እንደ አስሐቦቹ። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ የመጣው ጀግንነታቸው ያ ነው። ሁሉ ጀግና የተባለ ከነብዩ ኋላ ነው የሚሰተረው ማለት ነው። በጣም ነገሩ ሲብስ የዛ አይነት ናቸው። ግን ሙናፊቆቹ ረሱሉ عليه الصلاة والسلام ፈሪ ናቸው ይላሉ። ረሱሉ عليه الصلاة والسلام وأرغب في بطنه ሆዱን እንደዚሁ በጣም ሆዳድ የሆነ እያሉ ይናገራሉ ረሱሉን عليه الصلاة والسلام። ረሱሉ عليه الصلاة والسلام ማለት ሁለት ወር እና ከዛ በላይ አንዳንዴ ቤታቸው ውስጥ ሁለት አስወዳን ካልሆነ በስተቀር የማይገኝባቸው ናቸው። አስወዳን የምንለው الماء والتمر كما جاء في الحديث ይመጣላችኋል ሪያዱ الصالحين። እንደዚህ ነው ረሱሉ ህይወታቸውን ሲገፉ የነበሩት። ምን ይሏቸዋል እዛ? أرغب بطونا ሆዱን ወዳድ ይሏቸዋል ረሱልና ሰሃቦችን። ከዛ المهم የራሳቸውን ወስፍ እያነሱ ሆዳም ናቸው ሙናፊቆቹ።
እንደ ተነገረው ውሸታም ናቸው፣ ፈሪ ናቸው። ሶስቱ ወስፍ የሙናፊቆች ወስፍ ነው። ይሄንን ወስፍ አምጥተው ማን ላይ ለቀለቁት? ነብዩና አስሐቦቹ ላይ። አላህ አዋረዳቸው እንጂ ነው። الثالثة ሶስተኛው تفسير آية الأعراف ሱረቱ الأعراف ውስጥ ያለው የቁርአን አያ ተፍሲር ነው። ولا تفسدوا في الأرض بعد إصلاحها። ይሄ እንግዲህ ولا تفسدوا في الأرض ሁለት አይነት ፈሳድ አለ ብለናል። አንደኛ የሰው ንብረት ማቃጠል፣ የሰው ህይወት መግደል፣ እንዲሁም ደግሞ መንገድ መቁረጥ። ይሄ إفساد في الأرض ነው። ይሄ مادي የሆነው إفساد في الأرض ነው። ቁሳዊ የሆነ መሬት ላይ ፈሳድ መስራት። እንግዲህ አላህ እነዚህን ሽፍቶችን በተመለከተ መንገድ ቆራጭ ሆነው በዛም ያልፈውን ሁሉ የሚያርዱ ወይም የሚገሉ፣ ንብረት የሚቀሙ እነዚህን እንግዲህ ቁርአን ላይ أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف ይገደሉ ወይ ይሰቀሉ ወይ እግርና እጃቸው በተቃራኒ ይቆረጥ እያለ ቁርአን ላይ የሚያነሳው ነው። ሽፍታ ሸሪዓ ይወድ። الرابعة አራተኛው إفساد في الأرض ሁለት አለው ብለን ነው እንግዲህ ቅድም ተብራርቷል፣ እየደገምኩት ነው እንዳርሱ። አንደኛ مادي የሆነን ነገር ማበላሸት ነው አሁን እንደጠቀስኩት። ሁለተኛ معنوي የትኛውም ፈሳድ፣ የትኛውም ማዕሲያ፣ ሽርክ፣ ቢድዓ፣ የትኛውም ማዕሲያ فساد في الأرض ነው። الرابعة تفسير أفحكم الجاهلية يبغون። ይሄ أفحكم الجاهلية يبغون የሚለው أفحكم الجاهلية يبغون سبق تفسيره ሁለት ተፍሲር አሳልፈናል። አንደኛ የጃሂልያን ያንን የድንቁርና ዘመን ሰዎች ይሄዱበት የነበረውን ሁኔታ ነው የሚፈልጉትን የሚል። ሁለተኛው ደግሞ በጃህል ላይ የተገነባ በዓደመ العلم ላይ የተገነባን ነገር በዕልም ላይ ያልተገነባን ነገር እሱን ነው እንደሚፈልጉት ማለት ነው። ሁለቱም አልፈ። الخامسة አምስተኛው قال الشعبي شعبي ما قال الشعبي ሻዕቢይ ያሉት ነገር ነው። في سبب نزول الآية الأولى የመጀመሪያውን አያ የመውረዱ ሰበብ ላይ ሻዕቢይ የተናገሩትን አይተናል ይላል። ሻዕቢይ አሚር ብኑ ሹራሂል ናቸው። ትልቅ ኢማም ናቸው ሻዕቢይ ማለት። እና ምን ብለዋል? በአንድ ሙናፊቅና በአንድ የሁዳ መካከል በተነሳ ክርክር ሙሐመድ ጋር እንፋረድ ብሎ የሁድዩ ሲለው ሙናፊቁ ደግሞ አይ ከዓብ ኢብኑ አሽረፍ ይሻለናል ብሎ ያለበት ነው። السادسة ስድስተኛው تفسير الإيمان الصادق والكاذب ትክክለኛ ኢማንና ውሸተኛ ኢማን ተፍሲር ይህንን አሳልፈናል ይላል ሙአሊፍ رحمه الله። አሳልፈናል ትክክለኛ ኢማንና ውሸተኛ ኢማን። ألم تر إلى الذين يزعمون زعم ማለት ሁሉ ጊዜ ውሸት ነው። زعم الذين كفروا أن لن يبعثوا እንደማይቀሰቀሱ ተናገሩ። ንግግራቸው ውሸት ስለሆነ አላህ زعم ነው ያለው። እና እዚህም ላይ يزعمون ይላሉ እንዳመኑ ይናገራሉ። وما هم بمؤمنين እነሱ አማኞች አይደሉም። ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به። ይሄ ነው إيمان الصادق والكاذب ያለው። الإيمان الكاذب بخلاف ذلك. الشيخ ابن عثيمين رحمه الله فالإيمان الصادق يستلزم الإذعان التام والقبول والتسليم بحكم الله ورسوله. يا الله فرد يا رسولنا عليه الصلاة والسلام فرد قرآن حديث ያንን መቀበል መቻል ያስገድዳል ትክክለኛ እምነት። ውሸተኛ ኢማን ደግሞ በተቃራኒ ቁርአንና ሐዲስን ወደዛ መገፍተር መተው ካለ ለምላስ ነው የተባለው ማለት ነው። السابعة ሰባተኛው قصة عمر የዑመር ታሪክ مع المنافق ከሙናፊቁ ጋር ይላል። አሳልፈናል። حيث جعل عدوله عن الترافع إلى النبي صلى الله عليه وسلم مبيحا لقتله ወደ ረሱሉ عليه الصلاة والسلام ከመፋረድ እምቢ ባይነቱን ይሄ ኩፍር ነው ብለው ዑመር ብን ኸጣብ ፈርደው ገለውታል ሰውየው። ይሄ ምን ያሳያል? የረሱሉን عليه الصلاة والسلام حكم ሙሉ ለሙሉ አለመቀበል ካለ ይሄ ኩፍር መሆኑን ያሳያል። الثامنة ስምንተኛው كون الإيمان لا يحصل لأحد حتى يكون هواه تبعا لما جاء به الرسول صلى الله عليه وسلم. ኢማን እንደማይገኝ ነው لأحد ለማንም ለአንድም ሰው حتى يكون هواه ስሜቱ እስከሚሆን ድረስ ውስጣዊ ፍላጎት ስሜቱ እስከሚሆን ተበዓን የሚከተል لما جاء به الرسول صلى الله عليه وسلم ረሱሉ عليه الصلاة والسلام ለመጡበት ረሱሉ عليه الصلاة والسلام የመጡበትን ዲን ውስጡ ስሜቱ ካልተከተለ ኢማን የሚባል ነገር የለም ማለትም እንረዳለን። ይህን ከየትኛው ሐዲስ ነው የተወሰደው? ይህ ፍቅህ የወጣው ከየት ነው? لا يؤمن أحدكم حتى يكون هواه تبعا لما جئت به ከሚለው ካሳለፍነው ሐዲስ ነው ሙአሊፉ ረሒመሁላህ ይህንን ሊያወጡ የቻሉት ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين.